የዛሬ 30 ዓመት ገደማ ኢትዮጵያ ሁለት ወደብ በነበራት ጊዜ 46 47 ሚሊዮን ገደማ ህዝብ ነበራት። ኢትዮጵያ በዛ ጊዜ 10 12 13 ቢሊዮን ዶላር GDP ነበራት። ከ30 ዓመት በኋላ ከሁለት ወደብ ባለቤትነት ሁለት ወደብ በንግድ ህግ መጠቀም ወደምትችልበት ደረጃ ዝቅ አለች። ቢያንስ አሰብንና ጅቡቲን። ከተወሰነ ጊዜ በኋላ ኢትዮጵያና ኤርትራ መካከል ግጭት ሲያጋጥም አንደኛው ቀረና ወደ አንድ ወደብ ዝቅ አልን፣ ወደ ጅቡቲ። የዚህ አካባቢ ጂኦፖለቲክስ ተበላሸ። ለምሳሌ ትላልቆቹ ሀገራት አንዳንዴ ሲጨቃጨቁ፣ በሚዲያ ሲጣሉ እኛ እንደነግጣለን። ኬንያ እንደኛ ላትደነግጥ ትችላለች። ታንዛኒያ ላትደነግጥ ትችላለች። ደቡብ አፍሪካ ላትደነግጥ ትችላለች። እኛን የሚያስደነግጠን ምንድን ነው? አንድ ወደብ ነው ያለን። ጅቡቲ ላይ ካምፕ ስላላቸው ድንገት ቢተኳኮሱ የእኛ ቦቴዎች ነዳጅ ሊያመጡ አይችሉም።
ከኢጣሊያ ቅኝ ግዛት በፊት የባሕረ ነጋሽ ወይም መረብ ምላሽ ሕዝብ ኢትዮጵያዊ አልነበረም የሚል ክርክር የታሪክም ሆነ የፖለቲካ ስነ አመክንዮ የማይቀርብለትና ውሃ የማይቋጥር ክርክር ነው። ኤርትራ ውስጥ ስምንት የህብረተሰብ ቡድኖች ይገኛሉ። ስምንቱም ህብረተሰባዊ ቡድኖች ወይም ብሔረሰቦች ከኢትዮጵያ ጋር የጠበቀ የታሪክና የዘር ሐረግ ቁርኝነት አላቸው። ከህዳርብ እና ትግረ ብሔረሰቦች በስተቀር የተቀሩት ስድስት ብሔረሰቦች በኢትዮጵያ ውስጥም የሚገኙ ናቸው። የአፋር፣ ኩናማ፣ ብሌን፣ ሳሆ፣ ናራ እና ትግራይ ብሔረሰቦች በኢትዮጵያ ቅኝ ግዛት ምክንያት ተለያይተው እንዲኖሩ ተደርገዋል። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ ደም የተከፈለበት ባርነት፣ የኤርትራ አብዮት ህልሞችና ውድቀት በሚል ርዕስ ረዘነ ሀብተ በ2019 ካሳተሙት መጽሐፍ ላይ ያገኘነውን ጠቃሚ ጽሑፍ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮቻችን እንዲያውቁት ለማድረግ ብቻ ነው። የዚህ መጽሐፍ ዋነኛ ሐሳብና መሠረታዊ ዓላማ እርስ በርሱ የሚጋጨውን የኤርትራ አብዮት ፖለቲካዊ ራዕይ፣ ያለፈበት ሂደትና ያጋጠመውን ውድቀት ከተጠና ተጨባጭ እውነታ በመነሳት ፖለቲካዊ ትንታኔ ለማቅረብ ነው። ይህ የሰሜኑ የኢትዮጵያ ግዛት በኢጣሊያ የቅኝ ግዛት ስር ከመውደቁ በፊት ኤርትራ የሚባል ሀገርም ሆነ ኤርትራዊ ማንነት እንዳልነበረ ይታወቃል። በኢጣሊያ ኤርትራ የሚል ስያሜ የተሰጠው መሬትና ኤርትራዊ የሚል አዲስ ማንነት ያጠለቀው ሕዝብ የኢትዮጵያ አካል የነበረ ነው። በ50 ዓመት የጣሊያ የቅኝ ግዛት ዘመን በሺዎች የሚቆጠሩ ኤርትራውያን ከአድዋው ጦርነት በፊትም ሆነ በኋላ ወደ ኢትዮጵያ በመጓዝ ከወንድሞቻቸው ጎን ተሰልፈው ጸረ የቅኝ ግዛት ተጋድሎ ማካሄዳቸው በታሪክ ተመዝግቧል። በኢጣሊያ ቅኝ ግዛት ዘመን ኤርትራዊ ማንነትም ሆነ ኤርትራ የሚባል ሀገር አልነበረም። ጋስፓሪኒ የተባለው የኤርትራ ቅኝ ግዛት አስተዳዳሪ እንደ ኤሮፓ አቆጣጠር በ1924 ዓ.ም. ለኢጣሊያ መንግስት ባቀረበው ሪፖርት ላይ መጠነኛ ትምህርት የቀሰሙ የኤርትራ ወጣቶች ሳይቀሩ በኢትዮጵያዊነታቸው የጸና እምነት አላቸው በማለት ዘግቧል። ዞሊ የተባለው ሌላው ኢጣሊያዊ አስተዳዳሪ በበኩሉ ባለፉት 40 ዓመታት የኤርትራውያንን ኢትዮጵያዊነት ስሜት ለማዳከምና ለማጥፋት ያደረግነው ያልተቆጠበ ጥረት ፍሬ አልባ በመሆኑ ድክመታችንን መቀበል ይኖርብናል። በኤርትራ ውስጥ ያለን ተቀባይነት ከኢትዮጵያ ጋር ሲነጻጸር እጅግ ዝቅተኛ ነው በማለት ሪፖርት አቅርቧል። ከኢጣሊያ ሽንፈት በኋላ ኤርትራ በእንግሊዝ ሞግዚታዊ አስተዳደር ስር ስትወድቅ የኤርትራውያን ፖለቲካዊ እምነትና የማንነት ዝንባሌ ይበልጥ ግልጽ ሆኖ ወጣ። አብዛኞቹ ትግርኛ ተናጋሪዎችና ክርስቲያኖች አበሾች፣ የኩናማ ሕዝብና አፋሮች ከኢትዮጵያ ጋር አንድ መሆንን ሲፈልጉ፣ የእስልምና ሃይማኖት ተከታይ የሆኑ አብዛኛዎቹ የምዕራባዊ ቆላ ተወላጆች ደግሞ ከኢትዮጵያ ጋር አንድ መሆኑን ተቃወሙ። የተቃውሟቸው መንስኤ ነፃ ሀገር የመመስረት ፖለቲካዊ ምክንያት እንደሆነ ቢገልጹም ዋነኛ አጀንዳቸው ግን እስላማዊና አረባዊ የፖለቲካ አስተሳሰብ መሆኑ ገሃድ ነበር። ቅራኔው ጎልቶ በመውጣቱ በአንድነት ኃይሎችና በአልራቢጣ አልኢስላሚያ መካከል ግጭት ተፈጥሮ በአጭር ጊዜ ውስጥ ለብዙ ሰዎች ሕይወት መቀጠፍ ምክንያት ሆነ። ሁለቱም ወገኖች ማንነትን ተጋርተው እና በአንድ አገር ተፋቅረው እና ተስማምተው ለመኖር ይቅርና ተቻችለውና ተከባብረው ለመቀጠል እንኳን እንደማይችሉ ግልጽ መሆን ጀመረ። በተባበሩት መንግስታት በጸደቀው የራስን ዕድል በራስ የማስተዳደር መብት ተጠቅመው የጋራ ማንነትና የጋራ ሀገር መመስረት እንደማይችሉ ከተረጋገጠ በኋላ እንደ አውሮፓ አቆጣጠር ታህሳስ 2 1950 ዓ.ም. በውሳኔ ቁጥር B390 V መሰረት ኤርትራ ከዘውዳዊው ስርዓት ኢትዮጵያ ጋር በፌዴሬሽን እንድትዋሃድ ተወሰነ። የኤርትራን ሕገ መንግሥት የማርቀቅ ኃላፊነት የተሰጠው ቦሊቪያዊው አምባሳደር ኤንዞ ማቴንዞ በአንድነት ኃይሎችና በአልራቢጣ መካከል የነበረውን ስር የሰደደ ሃይማኖታዊና ፖለቲካዊ ልዩነት በጥልቀት ከመገንዘቡ የተነሳ እንደ መፍትሄ አድርጎ የወሰደው የሊባኖስን አይነት ሕገ መንግሥት ተግባራዊ ማድረግ ነው። ይህም ማለት የሥራ አስፈጻሚው መሪ ክርስቲያን ከሆነ የፓርላማው መሪ እስላም ማድረግ፣ የካቢኔ አባላት 8 ከሆኑ አራቱ ከእስላም አራቱ ክርስቲያን፣ የፓርላማ አባላትም እንዲሁ ከሁለቱም ሃይማኖቶች እኩል እንዲወከሉ በማድረግ ሕገ መንግስቱን አርቅቆ አቀረበ። ይህ የሚያመለክተው ኤርትራውያን ከኮታዊ ሃይማኖታዊ የስልጣን ክፍፍል ውጪ ተስማምተውና ተቻችለው ሊኖሩ እንደማይችሉ ነው። አቶ ተድላ ባይሩ የፌዴሬሽኑ መራሄ መንግስት የነበሩ በኤርትራ በኩል፣ አቶ አክሊሉ ሀብተወልድ የኢትዮጵያ ጠቅላይ ሚኒስትር የነበሩ ደግሞ በኢትዮጵያ በኩል ፌዴሬሽኑ መፍረስ የለበትም የሚል አቋም እንደነበራቸው ካደረግኩት ጥናት ተገንዝቤያለሁ። በሌላ በኩል አብዛኞቹ የአንድነት ፓርቲ አመራሮች እንዲሁም የሰሜን ትግርኛ ተናጋሪዎች ትግራዮች ማለት ነው እና የኩናማ ሕዝብ ከኢትዮጵያ ጋር በአንድነት መኖርና መዋሃድ ምርጫቸው ነበር። በግብፅ ቀጥተኛ ጣልቃ ገብነት የኤርትራ ነፃ አውጪ ድርጅት ወይም ጀብሃ እንደ አውሮፓ አቆጣጠር በ1960 ዓ.ም ከተመሰረተ በኋላ በ1961 ዓ.ም የትጥቅ ትግል ተጀመረ። ሃይማኖታዊና አረባዊ አጀንዳ ለማስፈጸም በአረብ መንግስታት ቀጥተኛ ድጋፍ የተመሰረተው ጀብሃ መሪ የነበረው ኢድሪስ መሐመድ አደም በተመሳሳይ ሁኔታ የፌዴሬሽኑ ከፍተኛ አመራር አባል ነበር። በአንድ በኩል የፌዴሬሽኑ አመራር አባል ሆኖ በሌላ በኩል የጀብሃ አመራር የሆነው ግለሰብ ለፌዴሬሽኑ መፍረስ ተጠያቂ ሳይሆን አጼ ኃይለ ሥላሴ ወይም ጃንሆይ ተጠያቂ የሚሆኑበት ምክንያት ለእኔ ግልጽ አይደለም። ፌዴሬሽን ፈርሶ ከኢትዮጵያ ጋር አንድነትና ውህደት እውን እንዲሆን የጣሩና የታገሉ ራሳቸው የሰሜን ትግርኛ ተናጋሪዎች ወይም ትግራዮች ናቸው እንጂ አንዳንድ ጸሐፊዎችና የከሸፈው የኤርትራ አብዮት መሪዎች የሚያቀርቡት ምክንያት ከእውነታው የራቀ ነው። ፌዴሬሽኑ ፈርሶ ኤርትራና ኢትዮጵያ ከተዋህዱ በኋላ የተፈጠረው ሁኔታ ሁለቱንም ሕዝቦች የሚያፋቅር፣ የሚያስማማ፣ የጋራ ጥቅምና እድገት የሚፈጥር፣ በአጠቃላይ የጋራ ኢኮኖሚና ፖለቲካዊ ብልጽግናን ያረጋገጠ አንድነትና ውህደት ነበር። የኤርትራ ተወላጆች ከሚኖሩበት ጠባብ መሬት ሰፋፊ ወደ ሆኑት የኢትዮጵያ የተለያዩ ግዛቶች ተሰማርተው በኢጣሊያ የቅኝ ግዛት ወቅት የተካኑትን የግንበኝነት፣ የአናጺነት፣ የመካኒክነት፣ የዳቦና ብስኩት ጋጋሪ፣ በአጠቃላይ የጫማና ሹራብ ሙያ በመጠቀም በኢትዮጵያ ኢኮኖሚ ዋነኛ ተዋናዮች ለመሆን ችለዋል። በኢትዮጵያ የንግድና ሸቀጣሸቀጥ ዘርፍም የጎላ ድርሻ እንደነበራቸው ይታወቃል። ከውህደቱ በኋላ የኤርትራ ተወላጆች በኢትዮጵያ ሀገራቸው በስፋት ተንቀሳቅሰው ሀብትና ንብረት ማፍራት የቻሉት በራሳቸው ንብረትና የፈጠራ ችሎታ መሆኑ ግልጽ ቢሆንም ይህ ስኬት ከኢትዮጵያውያን ወንድሞቻቸውና እህቶቻቸው ድጋፍና መልካም ፈቃድ ውጪ እውን ሊሆን አይችልም ነበር። በተለያዩ ሙያዎች በመካናቸውና ሀብት በማፍራታቸው ኢትዮጵያውያን ወገኖቻቸው አልቀኑባቸውም። ይልቁንም ያደንቋቸውና ያበረታቷቸው ነበር። አፄ ኃይለሥላሴ በበኩላቸው የኤርትራ ተወላጆችን ይበልጥ በማክበርና በከፍተኛ መንግስት ኃላፊነት እንዲሾሙ በማድረግ በስርዓቱ የተለየ ሚና እንዲጫወቱ ከማድረጋቸውም በላይ በከፍተኛ ትምህርት እንዲሳተፉ ሁኔታ። ይህ መጽሐፍ ከነባራዊ እውነታ በመነሳት የኤርትራ ተወላጆች ኢትዮጵያዊ ማንነት ለነሱ ኩራት፣ ክብርና መለያ መሆኑን ተቀብለው እንዲመኩበትና በኤርትራ ደቡብ ከሚገኙት ወንድምና እህት የትግራይ ተወላጆች ጋር በእኩልነት የሚጋሩት ማንነት እንደሆነ እንዲገነዘቡት የማድረግ ዓላማ ነው አለው። መጽሐፉ ኢትዮጵያዊነት ለኤርትራ ተወላጆች የቅኝ ግዛት፣ የጭቆናና ባርነት ምንጭ ሆኖ እንደማያውቅ ለወደፊቱም እንደማይሆን ያብራራል። የኤርትራ ተወላጆች ኢትዮጵያዊ ማንነታቸውን፣ ታሪካቸውንና ክብራቸውን ክደው በተሳሳተ ፖለቲካዊ መንገድ በመመራታቸው እንዲሁም ለወልደ አብ ወልደ ማርያም እና ለኢሳያስ አፈወርቂ ርዕዮተ ዓለም ሰለባ ሆነው በተፈጠረው ጦርነት ምክንያት ለእልቂት ተዳርገዋል። በአሁኑ ዘመን ደግሞ በጫንቃቸው ላይ በተጫነው አምባገነናዊ ስርዓት ምክንያት ሰብአዊ ክብራቸው ተዋርዶ፣ መብታቸው ተገፎ፣ ጥረው ግረው ያፈሩት የግል ሀብትና ንብረታቸው ሳይቀር በኢሳይያስ ተወርሶ በሬሽን መልክ የሚመጸውትላቸው ህዝቦች ሆነዋል። ይህ ውርደት ኢትዮጵያዊ ማንነታቸውን በመክዳታቸው የወረደባቸው ጦስ ነው። ኢሳያስ አፈወርቂ ገና ከጅምሩ አደገኛ እና አምባገነን ግለሰብ መሆኑን የፈጠሩትና ቀርጸው ያሳደጉት የትግል አጋሮቹ ሳይቀሩ ተገንዝበውታል። ጥቂት አርቆ አሳቢዎችም ዝንባሌው እያደገ ከመሄዱ አስቀድሞ ለማስተካከል የግምገማና የእርማት ትግል እንዲካሄድ አስገንዝበው ነበር። ሆኖም ግን በወቅቱ በትግሉ የነበሩ የሐማሴን እና በአጠቃላይ የሰሜን ትግርኛ ተናጋሪዎች ወይም ትግራዮች ለኢሳያስ ጥብቅና በመቆም የእርማት ንቅናቄ የጀመሩትን ለውጥ ፍላጎች ረሽነው እስካሁን ድረስ ለቀጠለው ትምክህትና ትዕቢት መፈጠር ምክንያት ሆነዋል። በአሁኑ ወቅት ምንም እንኳን የትምክህቱና የትዕቢቱ አመለካከት እየተሸረሸረ በውድቀት ዋዜማ ላይ የሚገኝ ቢሆንም ጥቂት የኢሳይያስ ጋሻ ጃግሬዎች ግን አሁንም ድረስ ከስህተታቸው መማር አልቻሉም። የሻዕቢያን ፖለቲካዊ ቁመናና አስተሳሰብ እንዲሁም የኤርትራን ውስጣዊ ፖለቲካዊ ሁኔታ በጥልቀትና በተገቢው መንገድ ያላጠኑ አንዳንድ ምዕራባውያንና አፍሪካውያን የታሪክ፣ የኢኮኖሚ፣ የፖለቲካና የመንግስት አስተዳደር ተመራማሪዎችና የፖለቲካ መሪዎች የነበሩ ግለሰቦች ማለትም 1 አብዱራህማን መሐመድ ወይም ባቡ፣ 2 ባሲል ዴቪድሰን፣ 3 ሪቻርድ ሊዮናርድ፣ 4 ጆሴፍ ካቢላ፣ 5 ሊዮኔል ከሊፍ ባቀረቡት የተጋነነ እና ከእውነታ የራቀ ጽሑፍ ኢሳይያስና ተከታዮቹ እንዲታበዩ፣ ራሳቸውን ከልክ በላይ አግዝፈው እንዲመለከቱ፣ አፍሪካንና ዓለምን ንቀው አሜሪካንና ሩሲያን የመሳሰሉ ሀያላን መንግስታትን ያንበረከከ ከአፍሪካ ግዙፍ የተባለ ሰራዊት ያሸንፍን የሚል የጉራ፣ የትምክህትና የትዕቢት ቅዠት ዓለም ውስጥ እንዲሳፈፉ ምክንያት ሆኗቸዋል። ኢትዮጵያዊ ማንነትና ዜግነት ለኤርትራውያን የተገዥነት፣ የጭቆናና የባርነት ምንጭ ነበር ከተባለ በአሁኑ ወቅት በኤርትራ ተንሰራፍቶ የሚገኘውና የሺዎች ወጣቶች መስዋዕትነት፣ የአካል ጉዳትና የንብረት ውድመት ውጤት የሆነው አምባገነናዊ ስርዓት እንዴት ይገለጻል? ስያሜውስ ምን ይሆን? የሻዕቢያው መሪ ኢሳያስ በ1983 ዓ.ም. በኢትዮጵያ የሽግግር መንግስት ለመመስረት በተሰየመው ጉባኤ ተገኝተው ንግግር ሲያደርግ ስለ ታሪክ ብዙ ማውራት አልፈልግም፣ የሰው ልጆች የራሳቸውን ታሪክ ይሰራሉ፣ እኛም ነፃ ኤርትራን ፈጥረናል በማለት ትዕቢቱን ገልጿል። ይህ ንግግር ከተለያዩ ምንጮች እና ሐምሌ 1991 ከታተመው ታይም መጽሔት የተወሰደ ነው። ኢሳይያስ ጸረ አንድነት ንግግር በማሰማት ትዕቢቱን የገለጸው በወቅቱ በጉባኤው የተሳተፉ ኢትዮጵያውያን ምሁራን የኤርትራና የኢትዮጵያ ሕዝቦች በሃይማኖት፣ በባህል፣ በቋንቋ፣ በዘርና በጋብቻ የተሳሰሩ አንድ ሕዝብ ስለሆኑ እንዲበታተኑ መፍቀድ ለሁለቱም ሕዝቦች ጉዳት መሆኑ፣ ከአንድነት እንጂ ከመበታተን ጥቅም የማይገኝ መሆኑን አበክረው በማስገንዘባቸው ነው። ኢሳይያስ ግን ታሪክን ክዶ ወደዳችሁም ጠላችሁም እኔ የፈጠርኩትን ታሪክ ተቀበሉ በማለት መታበይን መርጧል። ኢሳያስ አፈወርቂ ኢትዮጵያዊ ማንነቱን ክዶ አያውቅም። እኔ ኢትዮጵያዊ አይደለሁም ብሎም አያውቅም። ከጥንታዊቱ ኤርትራ ጋር በተያያዘ አንድ ሀገርም እንደ ማንነትም ሌሎች እንደሚመኩት ኢሳያስ አፈወርቂ ሲመካ አልተሰማም። ስለ አሁኒቷ ኤርትራዊ ግን እሱ ራሱ የፈጠራት ሀገር እንደሆነችና ካለሱም ትርጉም የሌላት ሀገር እንደሆነች ደጋግሞ ሲመካ ተሰምቷል። ለሥራ ባልደረቦቹና ለሕዝቡ ያለውን ንቀትና ጥላቻ በተደጋጋሚ ሲናገር ተደምጧል። ኢሳይያስ የማንነት ቀውስ የለበትም። ምክንያቱም የፖለቲካ ስልጣን ባለቤት ከነበሩ ቤተሰቦች በመወለዱ። አምባሳደር አንደ ብርሃን ወልደ ጊዮርጊስ ኤርትራ በመስቀለኛ መንገድ ላይ Eritrea at a Crossroad በሚል ርዕስ ባሳተመው መጽሐፍ ላይ እንደሚከተለው አስፍሯል። I know that you call me Agame behind my back. I will show you. I will take this country down as I put it up. ከጀርባዬ ይህ አጋሜ እያላችሁ እንደምታሙኝ አውቃለሁ። እኔ ደግሞ አሳያችኋለሁ። ይህችን አገር እንደፈጠርኳት እኔው አጠፋታለሁ በማለት በአንድ አጋጣሚ መናገሩ መጽሐፉ ላይ ገልጾታል። አንደ ብርሃን የሃርቫርድ ዩኒቨርሲቲ ምሩቅ ሲሆን በኢሳያስ አፈወርቂ ስርዓት ውስጥ በተለያዩ ፖለቲካዊ ኃላፊነቶች ያገለገለ ነው። ኢሳያስ ኤርትራን የፈጠርኳት እኔ ነኝ፣ እንደፈጠርኳት ደግሞ አጠፋታለሁ ብሎ ሲናገር አንደ ብርሃን ሰምቶ እንዳልሰማ በለሆሳስ አልፎታል። ኢሳያስን መቃወም በገዛ ራስ ሞት መፍረድ መሆኑን ያውቃል እና በፍርሃት ተሸብቦ መኖር የአንደ ብርሃን ችግር ብቻ ሳይሆን የአብዛኞቹ ኤርትራውያን ምሁራን ችግር መሆኑ ይታወቃል። ሻዕቢያ በአፍሪካ ተወዳዳሪ የሌለው የውጊያ ጥበብ አቅምና ችሎታ ያለው ብርቱ ሰራዊት ባለቤት ነው የሚል አድናቆት ከተቸረው በኋላ በሱዳን፣ የመንና ጅቡቲ ወታደራዊ ወረራ በማካሄድ ግጭት እንዲስፋፋ ምክንያት ሆኗል። በመጨረሻም የኢትዮጵያን ሀብት ለ7 ዓመታት በድብቅና በግልጽ ሲዘርፍና ሲመዘብር ከቆየ በኋላ በ1997 ዓ.ም. ናቅፋ የተሰኘ ገንዘብ አሳትሞ ናቅፋና ብር እኩል እንዲመነዘር፣ በሁለቱም ሀገሮች የሚደረገው የንግድ ልውውጥ እንደነበረው በነፃ እንዲቀጥል፣ ኢትዮጵያ ትጠቀምበት የነበረው ብር ቀይራ አዲስ ብር ካሳተመች በኋላ ሻዕቢያ አከማችቶት የነበረውን ብር ኢትዮጵያ ተቀብላ በዶላር መንዝራ እንድትከፍል የሚያስገድድ ጥያቄ አቀረበ። የኢትዮጵያ መንግስት በበኩሉ አሮጌውን ብር ወስዶ በዶላር መንዝሮ እንደማይከፍል በግልጽ አስታወቀ። ከዚህ በተጨማሪ ከሌሎች አገሮች ጋር እንደሚካሄደው የንግድ ልውውጥ ከኤርትራም ጋር በዶላርና በ letter of credit መካሄድ እንደሚኖርበት ገለጸ። ከዚህ ጋር በተያያዘ ሆርን ኢንተርናሽናል ባንክ እና ትራንስ ሆርን አፍሪካ ትራንስፖርት የተሰኙ የሻዕቢያ የንግድ ኩባንያዎች እንዲዘጉ ተደረጉ። የሻዕቢያ መንግስት በበኩሉ የድንበር ጥያቄ እንደ ምክንያት በመጠቀም እንደ አውሮፓ አቆጣጠር ግንቦት 6 1998 ዓ.ም. የኢትዮጵያ ሉዓላዊ ግዛት የሆኑትን ባድመንና የሽራሮ አካባቢ በታንክና መድፍ በታጀበው ወረራ ተቆጣጠረ። ሆኖም ግን የኢትዮጵያ መንግስት 80 ሺህ ወታደሮችን በማሰለፍ የካቲት 1999 ባካሄደው ዘመቻ ባድመ፣ ሸምበቆና ባረንቱን በመቆጣጠር የሻዕቢያ ሰራዊት ፖለቲካዊና ወታደራዊ ትዕቢትና ፉከራን በማክሸፍና አከርካሪውን በመስበር ተዛብቶ የነበረውን የአፍሪካ ቀንድ ወታደራዊ ሚዛን ወደ ቦታው እንዲመለስ አደረገ። የኤርትራ አብዮት ኢሳያስ አፈወርቂ አብርሃ ሀጎስን የፈጠረ አብዮት ነው። አብዮቱ የፈጠረው ኢሳያስ ያመጣው ውጤት ደግሞ ውርደት፣ ጭቆና፣ ድህነት፣ ኋላ ቀርነትና ባርነት ነው። በዚህ ጦስ የኤርትራ ሕዝብ ከሚኖርበት ቀዬ ተፈናቅሎ ለስደት ተዳርጓል። ከምዕራባዊ ቆላ ብቻ ከ1 ሚሊዮን ሕዝብ በላይ ተፈናቅሎ ወደ ሱዳን ተሰዷል። በአስር ሺዎች የሚቆጠሩ የአፋርና የኩናማ ብሔር አባላት ወደ ኢትዮጵያ ተሰደዋል። በመጨረሻም ደግሞ የኢሳያስን ዓላማ ሲተገብሩ የቆዩት በመቶ ሺዎች የሚገመቱ ትግርኛ ተናጋሪዎች ወይም ትግራዮች ወደ ኢትዮጵያና መላው ዓለም እንዲበተኑ ሆነዋል። ኢሳያስ የኤርትራን ማህበረሰባዊ አቋም አናግቷል። ማህበራዊ ተቋማትን አፍርሷል። በምትኩ አዲስ ባህልና ልምድ ለማስፋፋት ሞክሯል። የቆየውን ሃይማኖታዊ ልዩነት ይበልጥ እንዲከር በማድረግ የህዝብ ለህዝብ ግንኙነት እንዲሻክር አድርጓል። የዘር፣ የጎሳ፣ የአውራጃና የአካባቢ ልዩነት እንዲፈጠር በማድረግ ህዝቡ እንዲከፋፈልና ለግጭት እንዲጋለጥ ከማድረጉም በላይ እንዲበታተንና የአንድ አገር ህዝብ ስነ ልቦና እንዳይኖረው አድርጓል። ከላይ የተዘረዘሩት መሰረታዊና ነባራዊ እውነታዎች የዛሬቱን ኤርትራ የሚገልጹ ሐቆች ናቸው። የባህረ ነጋሽ የመረብ ምላሽ ህዝብ። በአክሱም ዘመነ መንግስት ከአዶሊስ እስከ ኢራፋለ የተዘረጋው ሰፊ የባህር በር ወደቦች የኢትዮጵያ የንግድ ማዕከል ሆኖ ማገልገሉን የታሪክ ተመራማሪዎችና ጸሐፊዎች እንዲሁም የአርኪኦሎጂ ምሁራን ያዘጋጁት ሰነድ ይመሰክራል።
ከዚህ ውስጥ ኤድዋርድ ግላሰር፣ ኤች ሙለር፣ ኢኖ ሊትማን እና ኮንቲ ሮሲኒ በዋቢነት መጥቀስ ይቻላል። ሰፊው የባህር በር በስፍራው የታነጹት ወደቦች እና የንግድ ማዕከሎች ብቻ ሳይሆኑ በአጠቃላይ የባሕረ ነጋሽ ግዛትና በውስጡ ይኖሩ የነበሩ ሕዝቦች ኢትዮጵያና ኢትዮጵያውያን በመሆናቸው በእነዚህ ተመራማሪዎች የተጻፉት የታሪክ ሰነዶች ያረጋግጣሉ። አከለ ጉዛይ፣ ሐማሴን፣ ሰራዬ በሚል ስያሜ የሚታወቀው ሕዝብ በተለያዩ ዘመናት ከተለያዩ የጎንደር ቤጌምድር ማለት ነው፣ ትግራይ፣ ጎጃምና ሸዋ አካባቢዎች ፈልሶ የመጣ ሕዝብ ነው። ለምሳሌ ያክል የሐማሴን ሕዝብ ከቤጌምድር ደንቢያና ምናብ ከሚባል የዘር ግንድ የሚመዘዝ የሜሮኒ ጎሳ ከደንቢያ ወደ ሐማሴን በመምጣት የተዋለደ ሕዝብ እንደሆነ በሰፊው ይታመናል። በአክሱምና በዛጉዌ ዘመነ መንግስት ከትግራይ፣ ከቋራ፣ ከደንቢያ፣ ከወገራ፣ ከላስታ፣ ከበለሳና ከጎጃም እንዲሁም በአጼ አምደጽዮን ዘመነ መንግስት ከሸዋ ሳይቀር ዳር ድንበርን ለማስከበር የዘመቱና በሰራዬ በሐማሴንና በአከለ ጉዛይ የሰፈሩ በሺዎች የሚቆጠሩ የሰራዊት አባላት እዚያው ተዋልደውና ተባዝተው መቅረታቸው ይታወቃል። በአዲ ሞንጎንቲ፣ በሰራዬ፣ በለጎጯ፣ በከበሳጭዋ፣ ካርሽ ነሽም፣ ሸውዓተ አንበሳ እና ሺማንጉስ ታህታይ እንዲሁም በአከለ ጉዛይ በሎጎ ሳርዳ የሚኖሩት ዜጎች የዘር ግንዳቸው በአጼ ፋሲል ዘመን ከኢትዮጵያ ከመሃል አገር ከመዘመቱ የሰራዊት አባላት የሚመዘዝ ነው። በ13ኛው ክፍለ ዘመን የዛጉዌ ስርወ መንግስት ከፈረሰ በኋላ የአጼ ይኩኖ አምላክ ወረራን በመፍራት ከላስታና ዋግ ሸሽተው በከረንና አካባቢው ሰፍረው የነበሩት ብሌን ወይም አገው መሆናቸው በታሪክ የተረጋገጠ ነው። ከእነዚህ ውስጥ ወደ ሰራዬ ሄደው እዚያ ከኖረው ሕዝብ ተዋህደው የተዋለዱ ይገኙበታል። በአከለ ጉዛይ የሚገኙ የሮብራና እገላ ሐፂን ተወላጆች በዘመነ ዛጉዌ ከአጼ ይትባረክ ወንድ ልጅ ጋር አብረው የመጡ ናቸው። በደቂ ገብራይ፣ አዲ መቆም፣ እገላ ሐምስ እና አግነ የሚኖሩትም በአጼ ዘርዓ ያዕቆብና በአጼ አምደ ጽዮን ዘመነ መንግስት በተፈጠረው የሃይማኖት ግጭት እንዲሁም በአጼ ሰርጸ ድንግል ዘመን በነገደ ፈላሻዎች ወይም ቤተ እስራኤል ላይ በደረሰው ጥቃት ምክንያት ሸሽተው የመጡ ናቸው። በዚያን ዘመን በመሃል አገር ይፈጠሩ በነበሩ ግጭቶች ሰበብ ወደ ባህረ ነጋሽ ወይም መረብ ምላሽ በመጓዝ የሰፈሩ ኢትዮጵያውያን ቁጥር ብዙ ነው። ከዚህም በተጨማሪ በዘመነ መሳፍንት ራስ ሚካኤል ስሁል፣ ራስ ወልደ ስላሴና ደጃዝማች ስባጋድስ ሁሉም ትግርኛ ተናጋሪዎችን ያማከለና እስከ ሰመሃር ወይም ቀይ ባህር ዳርቻ የሚደርስ ግዛት መስርተው ነበር። ሲጠቃለል ከኢጣሊያ ቅኝ ግዛት በፊት የባህረ ነጋሽ ወይም መረብ ምላሽ ሕዝብ ኢትዮጵያዊ አልነበረም የሚል ክርክር የታሪክም ሆነ የፖለቲካ ስነ አመክንዮ የማይቀርብለትና ውሃ የማይቋጥር ክርክር ነው። ኤርትራ ውስጥ 8 የህብረተሰብ ቡድኖች ይገኛሉ። ስምንቱም ህብረተሰባዊ ቡድኖች ወይም ብሔረሰቦች ከኢትዮጵያ ጋር የጠበቀ የታሪክና የዘር ሐረግ ቁርኝነት አላቸው። ከህዳርብ እና ትግረ ብሔረሰቦች በስተቀር የተቀሩት 6 ብሔረሰቦች በኢትዮጵያ ውስጥም የሚገኙ ናቸው። የአፋር፣ ኩናማ፣ ብሌን፣ ሳሆ፣ ናራ እና ትግራይ ብሔረሰቦች በኢትዮጵያ ቅኝ ግዛት ምክንያት ተለያይተው እንዲኖሩ ተደርገዋል። ጉዳዩን ይበልጥ ለማብራራት የእነዚህን ብሔረሰቦች የስነ ሰብ ታሪክና አመጣጥ እንደሚከተለው መፈተሽ ያስፈልጋል። ለኤርትራ መሰረት የሆኑት ስምንቱም ብሔረሰቦች በሶስት አበይት የዘር ሐረግ የተከፋፈሉ ናቸው። እነሱም ናይል ሰሃራ፣ ኩሻውያንና ሴማውያን መሆናቸው ይታመናል። የኩናማና ናራ ብሔረሰቦች። የኩናማና ናራ ብሔረሰቦች ምንጫቸው የናይል ሰሃራ የዘር ግንድ ሲሆን በላይኛውና ታችኛው የጋሽ ወንዝ ክልል እንዲሁም በሱዳን ጠረፍ በሃይኮታ ተሰነይና በመሃል ሞጎራይብ ተንሰራፍተው ይኖራሉ። በኢትዮጵያ ትግራይ ባዲያቦ ከሚኖሩት የኩናማ ብሔረሰብ ወንድሞቻቸው የጠበቀ ዝምድናና መከባበር ላይ የተመሰረተ ግንኙነትም አላቸው። በኢትዮጵያ ምዕራባዊ ዳርቻ እንደ ሰንሰለት ተያይዘው ከሰፈሩት የአኝዋክ፣ ጉምዝ፣ በርታ፣ ኑዌር፣ መዠንግርና ሜን ህዝቦች የአንድ ዘር ቤተሰብ ናቸው። የኩናማና ናራ ህዝቦች በአሁኑ ዘመን ኤርትራ ተብሎ በሚጠራው ግዛት ውስጥ ቀደምት ነዋሪዎችና ባላባቶች እንደሆኑ ይታመናል። የሳሆ ህዝብ። የሳሆ ህዝብ በውስጡ 5 አበይት ክፍሎችና 15 ጎሳዎች ያሉት የኩሽ ነገድ የሆነ ብሔረሰብ ነው። በሰናፈ፣ በአዲቀይህ፣ በፎሮ እና አካባቢው እንዲሁም በምስራቃዊ ዳርቻዎችና በቀይ ባህር ጠረፍ ተንሰራፍቶ የሚኖር ህዝብ ነው። የሳሆ ብሔረሰብ በውስጡ የሶሪያ፣ የቱርክ፣ የፔርሺያ፣ የሳውዲ አረብና የእስራኤል የዘር ሀረጎችን አካቶ የያዘ ህዝብ ነው ተብሎ ይገለጻል። ለምሳሌ ያክል በሳሆ ብሔረሰብ አንድ አብይ ጎሳ የሆነው ሚንፍረ በጎንደር ዘመነ መንግስት የዳር ድንበር ጸጥታ ለማስከበር የተላኩ የሰራዊት አካላት በሰናፈ ከሰፈሩ በኋላ እዛው ተዋልደውና ተስፋፍተው ሃይማኖታቸውን ወደ እስልምና፣ ቋንቋቸውን ወደ ሳሆና ትግርኛ ቀይረው የአካባቢው ባላባቶች ሆነው መኖር የቀጠሉ ናቸው። የሚንፍረ ጎሳ አባላት ከአጼ ፋሲል የዘር ሐረግ የሚወለዱ መሆናቸውን የአካባቢው ህብረተሰብና የታሪክ ተመራማሪዎች የሚጋሩት ሀቅ ነው። የአፋር ህዝብ። የአፋር ህዝብም እንደዚሁ በደቡባዊ የቀይ ባህር ዳርቻ የሚኖር ህዝብ ነው። በኤርትራ ውስጥ የሚኖሩት አፋሮች በጅቡቲና በኢትዮጵያ ከሚኖሩት ወገኖቻቸው የቅኝ ግዛት ከፈጠረው ድንበር በስተቀር ፈጽሞ ያልተለያዩ ህዝቦች ናቸው። አፋር ጅቡቲ ውስጥ ይኑር፣ አሰብ ውስጥ ይኑር፣ ሰመራ ያው አፋር ነው። ልዩነት የለውም። የአፋር ብሔረሰብ ከሳሆ ብሔረሰብ ጋርና በኢትዮጵያ ውስጥ ከሚገኘው የአፋር ህዝብ በዘር፣ በቋንቋ፣ በባህልና በስነ ልቡና ጥልቅ መስተጋብር ያለው ህዝብ ነው። የአፋር ብሔረሰብ የኩሽ ነገድ እንደመሆኑ መጠን ኤርትራ ውስጥ ከሚገኙት የብሌን፣ ሳሆ እንዲሁም ኢትዮጵያ ውስጥ ከሚኖሩት የኦሮሞ፣ አገው፣ ሶማሌ፣ ሲዳማ፣ ሀዲያ፣ ከምባታና ጌዲዮ ዘሮች ጋር ይዛመዳል። የብሌን ህዝብ። የብሌን ህዝብ በ13ኛው ክፍለ ዘመን የዛግዌ ስርወ መንግስት ከፈረሰ በኋላ በላስታና ዋግ ይኖሩ የነበሩ የአገው ህዝቦች የአፄ ይኩኖ አምላክን ጥቃት ሸሽተው ወደ ከረንና ሰራዬ ከፈለሱ በኋላ በአካባቢው ይኖሩ ከነበሩ ህዝቦች ጋር ተቀላቅለውና ተዋህደው መኖር የቀጠሉ ናቸው። የብሌን ብሔረሰብ በኢትዮጵያ ወሎ ውስጥ ከሚኖሩ የአገው ህዝቦች ጋር ከአንድ የዘር ሐረግ የሚመዘዙ የቤተሰብ አባላት መሆናቸው ይታወቃል። የህዳርብ ብሔረሰብ። የህዳርብ ብሔረሰብ የናይል ዘር ከሆነው የቤጃ ህዝብ ጋር አንድ ሲሆን በዳዊያ በሚል መጠሪያም ይታወቃል። ህዳርብ ኤርትራ ውስጥ በምዕራባዊ ባርካ እንዲሁም ከሰሜናዊ ምስራቅ ሱዳን እስከ ደቡባዊ ግብፅ ተንሰራፍቶ የሚኖር ህዝብ ነው። የህዳርብ ህዝብ ኢትዮጵያ ውስጥ ከሚገኙ የተለያዩ ብሔረሰቦች ሰፊ የዘር ሐረግ ትስስር አለው። የሰሜን ትግርኛ ተናጋሪዎች ወይም ትግራዮች። የሰሜን ትግርኛ ተናጋሪዎች ወይም ትግራዮች በተለምዶ ብሔረ ትግርኛ በሚል የሚታወቁ ህዝቦች ናቸው። ሆኖም ግን ትግርኛ ቋንቋ እንጂ የብሔረሰብ መጠሪያ መሆኑ ስለማይገባው ተጋሩ ወይም ትግራዮች የሚል ስያሜ መጠቀም አግባብነት ይኖረዋል። እነዚህ ህዝቦች በኢጣሊያ ቅኝ ግዛት ምክንያት ለሁለት እንዲከፈሉ የተገደዱ በመሆናቸው ለአገላለጽ እንዲመች በዚህ መጽሐፍ በኤርትራ የሚገኙትን ትግርኛ ተናጋሪዎች የሰሜን ትግራዮች በሚል ስያሜ እንዲጠቀሱ አድርጌያለሁ። የሰሜን ትግራዮች ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያ መሰረት ጭምር ናቸው። እነዚህ በኤርትራ ውስጥ የሚገኙት ትግራዮች ወይም ተጋሩዎች ከጎንደርና ከትግራይ ወደ ባህር ነጋሽ የተስፋፉ ህዝቦች መሆናቸው ግልጽ ነው። ከኢጣሊያ ቅኝ ግዛት በፊት ለሁለት የተከፈሉት ትግራዮች አልነበሩም። እንዲሁም ለሁለት የተከፈሉ አፋሮችና ኩናማዎችም አልነበሩም። በአንጻሩ ከጥንት ጀምሮ ኢትዮጵያዊ የሚባል ህዝብ እንደነበረ ይታወቃል። ትግረ። ትግረ በሚል መጠሪያ የሚታወቀው ብሔረሰብ ከግዕዝ ቋንቋ ጋር እጅግ የሚቀራረብ ቋንቋ ተናጋሪ የሆኑና የሴም የዘር ግንድ አባላት የሆኑ ህዝቦችን ያቀፈ ነው። የትግራይ ብሔረሰብ አብዛኞቹ የእስልምና ሃይማኖት ተከታዮች ናቸው። ጥቂት የክርስትና እምነት ተከታዮች የሆኑና መንሳዕ ተብለው የሚታወቁ የረዥም ዘመን ታሪክ ባለቤት የሆኑ የትግረ ብሔረሰብ አባላት በከረን አካባቢ ይኖራሉ። ሌላው ሀባብ በሚል ስያሜ የሚጠራውና የትግረ ብሔረሰብ አባል የሆነው ጎሳ የዘር መሰረቱ ገብረ ክርስቶስ ከተባለ አባት መሆኑን ያምናል። የሀባብ ተወላጆች በጥንት ዘመን የኦርቶዶክስ ክርስትና እምነት ተከታዮች የነበሩ ሲሆን ከሳውዲ አረቢያ በመጡ አድ ሼክ ሃይማኖታቸውን ወደ እስልምና ቀይረው በምጽዋና አካባቢው እምበረመ በተባለ ስፍራ የሼክ አሊ ቤተሰቦች ተብለው ይጠሩ እንደነበረ የክልሉ ተወላጆች ይመሰክራሉ። በትግረ ብሔረሰብ ውስጥ አስፈዳ፣ አልመዳ፣ ማሪያ፣ ብናምር የተባሉ ጎሳዎች ይገኛሉ። በዚህ ብሔረሰብ ውስጥ የአረብ የዘር ግንድ ያላቸው ጎሳዎችም አሉ። ከሁሉም በላይ የቢናምር ጎሳ ከአረብ ዘር ጋር እጅግ ይቀራረባል። ብዙ ቁጥር ያላቸው የቢናምር ጎሳ አባላት በምስራቃዊ ሱዳን ይኖራሉ። በማንኛውም የታሪክ እና የሥነ ሰብእ ጥናት መመዘኛ አሁን ኤርትራ ተብሎ የሚታወቀው መሬት ከኢጣሊያ ቅኝ ግዛት በፊት የኢትዮጵያ አካል አልነበረም የሚል ክርክር ማቅረብ ተቀባይነት አይኖረውም። በኤርትራ ውስጥ ከሚገኙት 8 ብሔረሰቦች 6ቱ በኢትዮጵያ ውስጥ ህልውና አላቸው። የቀሩት ሁለቱ ብሔረሰቦች በኢትዮጵያ ውስጥ ቀጥተኛ ህልውና ባይኖራቸውም በዘር ሐረጋቸው እንደ ድርና ማግ የተሳሰሩ ስለመሆናቸው የሚናገሩት ቋንቋ ራሱ ምስክር ነው። የኢጣሊያን አገዛዝና የኤርትራ አፈጣጠር ከ1890 እስከ 1941። የኢጣሊያ መንግስት ሰሜናዊውን የኢትዮጵያ ግዛት ባህረ ነጋሽ ወይም መረብ ምላሽ እንደ ኤሮፓ አቆጣጠር በ1890 ከተቆጣጠረ በኋላ ኤርትራ የሚል ስያሜ በመስጠት የቅኝ ግዛቱ መሆኑን አወጀ። በወቅቱ በሺዎች የሚቆጠሩ የኤርትራ ተወላጆች ከአድዋ ጦርነት በፊትና በኋላ የመረብ ወንዝን ተሻግረው ከኢትዮጵያውያን ወገኖቻቸው ጎን በመሰለፍ ጸረ የኢጣሊያ ወረራ ተዋግተዋል። እንግሊዛዊ ማጆር ቻፕማን አንድሪውስ በጽሑፉ እንደገለጸው ኢጣሊያ ኢትዮጵያን ከመውረሩ በፊት የኤርትራ ተወላጆች በተለይም ወጣቶች ከማንም በላይ ጠንካራ ኢትዮጵያዊ ስሜት እየገነቡ መምጣታቸውን አትቷል። ኤርትራውያን የጥልቅ ኢትዮጵያዊ ስሜት ባለቤት መሆናቸውን አበክረው ከገለጹት ውስጥ ጋስፓሪን እና ዞሊ የተባሉ ኢጣሊያውያን ይገኙበታል። በቅኝ ግዛት ውስጥ ባርነትን ተቃውሞ ወደ ኢትዮጵያ የገቡ የኤርትራ ተወላጆች ቁጥር ብዙ የነበረ ሲሆን በአንጻሩ ቅኝ ገዢዎች በፈጠሩት ኢኮኖሚያዊ ሁኔታ ተጠቃሚ መሆን የጀመሩት ደግሞ የጭቆናና ባርነትን ቀንበር ተሸክመው መኖርን መርጠው ነበር። የአውሮፓውያን የቅኝ ግዛት ፖሊሲ የከፋፍለ ግዛ ፖሊሲ እንደሆነ ይታወቃል። በዚህ ዘዴ አማካይነት አንዱን ከአንዱ ጋር እያናከሱ ቤተሰብ የሆኑ ህዝቦችን በቅራኔ ውስጥ እንዲኖሩ ያደርጋሉ። የኢጣሊያ ቅኝ ገዢዎችም የኤርትራ ተወላጆች ኢትዮጵያዊ ማንነትና ኩራት ካልደበዘዘ በስተቀር ተረጋግተው መግዛት እንደማይችሉ ከወዲሁ በመረዳታቸው በሰሜንና ደቡብ የሚገኙትን ትግርኛ ተናጋሪዎች ወይም ትግራዮች እንዲከፋፈሉ ማሴር ጀመሩ። በዚህም መሰረት በሁለቱም በቋንቋ፣ በባህልና በሃይማኖት አንድ የሆኑ ህዝቦች መካከል የመናናቅ፣ የጥላቻና የቁርሾ መርዝ በመርጨት ለዘመናት የሚዘልቅ ቅራኔ እንዲፈጠር አደረጉ። ለዚህ መጽሐፍ ዝግጅት ይረዳኝ ዘንድ አስፈላጊ መረጃዎችን ለማሰባሰብ ወደ ኢጣሊያ ሮም በተጓዝኩበት ወቅት ካገላበጥኳቸው ሰነዶች የተረዳሁት የኢጣሊያን ቅኝ ገዢዎች የሰሜንና የደቡብ ትግራዮችን ለመከፋፈልና ለማናቆር ሲያሰራጩት የነበረው ፕሮፓጋንዳ ከገመትኩት በላይ መሆኑን ነው። ከመረብ ወንዝ በሰሜን የሚኖሩት ትግራዮች በደቡብ ከሚኖሩት ይበልጥ ስልጡኖች፣ ጥበበኞችና አዋቂዎች እንደሆኑ የሚሰብኩ ከእውነታው የራቁ የኢጣሊያ መርዛማ የፕሮፓጋንዳ ስርጭቶች ምን ያክል የህብረተሰቡን አመለካከት እንዳዛቡት መረዳት ችያለሁ። የአስመራ ነዋሪዎች የሆኑት ትግራዮች የኢጣሊያ ቅኝ ገዢዎችን የከፋፍለ ግዛት ስልት መመከትና ማጋለጥ ሲገባቸው ይልቁንም የፕሮፓጋንዳው ሰለባ በመሆን በአጉል ትምክህትና ትዕቢት ተወጥረው ለኢጣሊያ የፖለቲካ ሴራ ተጋላጭ ሆነዋል። ኢጣሊያኖቹ ከዚህም አልፈው እንደ አውሮፓ አቆጣጠር በ1928 ዓ.ም አርቅቀው ባጸደቁት አዋጅ ከመረብ ወንዝ በሰሜንና በደቡብ የሚገኙት ትግራዮች በጋብቻ እንዳይዛመዱ የሚያግድ ሕግ ደነገጉ። አዋጅን ጥሰው በተገኙ ላይም ሕጋዊ እርምጃ እንደሚወስድ አስጠነቀቀ። ፋሽስት ኢጣሊያ በተለይም በአስመራና አካባቢው የሰፈሩትን የመረብ ማዶ ትግራዮች በተክለ ሰውነታቸው ጭምር ከደቡብ ትግራዮች የተለዩ እንደሆኑ በመስበክና በማሳመን ከትውልድ ወደ ትውልድ የሚተላለፍ የማንነት ቀውስ እንዲፈጠር አድርገዋል። ፋሽስት ኢጣሊያ የቅኝ ግዛት ዓላማውን ለማሳካት የሚከተሉትን ሁለት ስትራቴጂዎች ቀርጾ ነበር። አንደኛ፣ የሰሜን ትግራዮች የሆኑት የኤርትራ ተወላጆች ኢትዮጵያዊ ማንነታቸውን ክደው በተለይም ወንድሞቻቸው ከሆኑት የደቡብ ትግራይ የተለዩ መሆናቸውን አምነው ግንኙነታቸውን በማቋረጥ በኢጣሊያ ቅኝ ግዛት ስር እንዲኖሩና ተገዥነታቸውን እንዲቀበሉ ማድረግ። ሁለት፣ ፋሽስት ኢጣሊያ የተቀረውን የኢትዮጵያ ግዛት በመውረር በቅኝ ግዛቱ ስር ለማድረግ በሚያካሂደው ወታደራዊ ወረራ የኤርትራ ተወላጅ የሆኑ ትግራዮች ተባባሪ እንዲሆኑና በወረራው እንዲሳተፉ ማድረግ ናቸው። ስትራቴጂውን ለማስፈጸም በተለይ በአስመራና አካባቢው የሚኖሩ ትግራዮች ራሳቸውን ከኢትዮጵያውያን የተለዩ አድርገው እንዲያስቡና በኢትዮጵያውያን ወገኖቻቸው ላይ የትምክህትና የንቀት ባህሪ እንዲያዳብሩ በመስራት የበላይነት በሽታ እንዲጠናወታቸው አድርጓል። ሆኖም ግን በሺዎች የሚቆጠሩ ኤርትራውያን አስታጥቆ እንደ ኤሮፓ አቆጣጠር በ1935 ዓ.ም በኢትዮጵያ ላይ የከፈተው ወረራ እንደተመኘው አልሆነለትም። ከፋሽስት ጣሊያ ሰራዊት ጋር አብረው ከዘመቱት የኤርትራ ተወላጆች ውስጥ ብዙዎቹ በወገኖቻችን ላይ ጦር አናነሳም በማለት ዘመቻውን ተቃውመው ከኢትዮጵያውያን ወንድሞቻቸው ጋር በመሰለፍ የኢጣሊያን ፋሽዝምን በመዋጋት አካላቸውን አጥተዋል፣ ሕይወታቸውንም ሰውተዋል። ከእነዚህ ውስጥ የሚከተሉት በምሳሌነት ይጠቀሳል። 1. ሻቃ ሰለባ ወልደ ስላሴ በኋላ ቀኛዝማች። 2. የመቶ አለቃ አረፋይኔ። 3. አቶ አንደም ተስፋ ጽዮን በኋላ ቀኛዝማች። 4. አቶ ገብረ ቃል ደበሳይ ግራዝማች፣ ቆይቶም ኮሎኔል እና ደጃዝማች። እነዚህ ጀግኖች ብዙ ደጋፊዎችና ተባባሪዎች አስከትለው እና አደራጅተው ፋሽስት ጣሊያንን በመክዳት ከኢትዮጵያውያን ወገኖቻቸው ጎን የተሰለፉ ናቸው። ከአከለ ጉዛይ ደጃዝማች ረዳ ጓንጉል ወታደሮቻቸውን አስከትለው በልዑል ራስ ስዩም መንገሻ ከሚመራውና በተንቤን መሽጎ ከነበረው የኢትዮጵያ ሰራዊት ጋር ተቀላቅለዋል። ኢጣሊያ ፋሽስት ወታደሮች ጋር አብረው ወደ ኢትዮጵያ የዘመቱ የኤርትራ ተወላጆች ትጥቃቸውንና ስንቃቸውን ይዘው ከኢትዮጵያ ሰራዊት ጎን በመሰለፍ ለነጻነት የሚከፈለውን ዋጋ ከፍለዋል። እንደ አውሮፓ አቆጣጠር በ1937 ዓ.ም. ከኢጣሊያ ወታደሮች ጋር በዋግ የዘመቱት የኤርትራ ተወላጆች ምሽጋቸውን በመልቀቅ ተሰውረው በደጃዝማች ኃይሉ ከበደ ከሚመራው የኢትዮጵያ አርበኞች ኃይል ጋር ተቀላቅለዋል። እነዚህ ኤርትራውያን የነጻነት አርበኞች በስፍራው በተካሄደው ውጊያ መሪያቸውን ከጥቃት ለመከላከል ከበው ሲረባረቡ ለነጻነት ሲሉ ውድ ሕይወታቸውን ከፍለዋል። ወደ ደቡብ ኢትዮጵያና ወደ የሶማሌ ግንባር ከኢጣሊያ ወታደሮች ጋር አብረው የዘመቱ የኤርትራ ተወላጆች ከጥቂት ቆይታ በኋላ በራስ ደስታ ዳምጠው፣ በደጃዝማች በየነ መርድና በደጃዝማች ነሲቡ ከሚመራው የኢትዮጵያ ሰራዊት ጋር ተዋህደው ፋሽስት ጣሊያንን ተዋግተዋል። ብዙዎቹ የኤርትራ ተወላጆች በጎንደር፣ በጎጃም፣ በትግራይ፣ በሸዋ ከአርበኞች ጋር ተቀላቅለው ለነጻነት ተፋልመዋል። በሲዳማና በቦረና ከራስ ደስታ ዳምጠው ሰራዊት፣ በባሌ ከደጃዝማች በየነ መርድ ሰራዊት እንዲሁም በኢሉባቡር፣ በወለጋና በካፋ ከራስ እምሩ ኃይለ ሥላሴ ሰራዊት ጋር ተሰልፈው ተዋግተዋል። ቆይቶ የፋሽስት ኢጣሊያ ግፍና ወረራ በመጠናከሩ ምክንያት ሰራዊቱ ሲበተን እነዚህ የኤርትራ ተወላጆች የሆኑ አርበኞች ከወለጋ በሮሳይረስ በኩል ወደ ኢሉባቦራ፣ በጋምቤላ በኩል ወደ ሱዳን ተሰደው ከቆዩ በኋላ በአርማጭሆና በወልቃይት በኩል ወደ ኢትዮጵያ ተመልሰው በጎንደር አካባቢ ከነበሩ አርበኞች ጎን ተሰልፈው በመዋጋት ለነጻነት ያላቸውን ቀናኢነት አስመስክረዋል። ወደ በርበራ ሶማሊያ ተወስደው የነበሩት የኤርትራ ተወላጅ አርበኞችም በደቡብ አቅጣጫ ሲዋጉ ከነበሩት የእንግሊዝ ወታደሮች ጎን በመሰለፍ ለኢትዮጵያ ነጻነት ተፋልመዋል። ከእነዚህ ውስጥ እንደነ ኃይለ በየነ፣ ሻምበል አራያና ተከታዮቻቸው በምሳሌነት መጥቀስ ይቻላል። በጅማ በኩል ከኢጣሊያ ሰራዊት አፈንግጠው የወጡና በአምስት ሻለቆች የተደራጁ የኤርትራ ተወላጆች ወደ አርሲ በመሄድ አሰፋ በተባለ የጦር መሪ አማካይነት ጸረ የኢጣሊያ ወረራ ያካሄዱት ነጻነት ተጋድሎ ተጠቃሽ ነው። ከላይ በዝርዝር ለመጥቀስ እንደተሞከረው እነዚህ የኤርትራ ተወላጆች ከኢጣሊያ ሰራዊት ጋር መሰለፍን ትተው ከኢትዮጵያውያን ወገኖቻቸው ጎን ተሰልፈው መዋጋትን የመረጡት ፈጽሞ ሊፍቁት የማይችሉት ኢትዮጵያዊ ማንነታቸው ስላስገደዳቸው ነው። በውጊያ ወቅት ቢማረኩ በኢጣሊያ ፋሽስት ወታደሮች ሊደርስባቸው የሚችለውን ቅጣት ከማንም በላይ አሳምረው ያውቁ ስለነበረ በጠላት እጅ ላለመውደቅ በከፍተኛ ጀግንነትና ቆራጥነት ተዋግተዋል። ከነዚህም በተጨማሪ ከኢጣሊያ ሰራዊት ያገኙትን ወታደራዊ ልምድ፣ ትምህርትና ስልጠና እንዲሁም የከባድና መካከለኛ የጦር መሳሪያዎች አጠቃቀም ለኢትዮጵያውያን ወንድሞቻቸው በማካፈልና በማሰልጠን ተጠቅመውበታል። በኢጣሊያ ሰራዊት ውስጥ ሰርጎ በመግባትና በሰራዊት ውስጥ የሚገኙትን የኤርትራ ተወላጆችን እንደ ምስጢራዊ የመረጃ ምንጭ በመጠቀም ለስለላ ስራ ከፍተኛ አስተዋጽኦ አበርክተዋል። ዘርአይ ደረስ ደጃዝማች ነው። በኋላ እንደ አውሮፓ አቆጣጠር በ1937 ዓ.ም. በኢጣሊያ ሮም ውስጥ የኢትዮጵያን ሰንደቅ ዓላማ ከውርደት ለማዳን ያሳየው ጀግንነትና የከፈለው መስዋዕትነት የኤርትራ ተወላጆች ለኢትዮጵያዊ ማንነታቸው የከፈሉት ዋጋ ማሳያ ነው። በደቡብ ሱዳን ካደጉት የኤርትራ ተወላጆች እንደነ አቶ መለስ አንዶም፣ እንደ ዮሐንስ አንዶም፣ እንደ አማን ሚካኤል አንዶም በኋላ ሌተና ጀነራል፣ አቶ ገብረ ሚካኤል ባህታና አቶ ፍስሐ በይን እንደ አውሮፓ አቆጣጠር በ1941 ዓ.ም ለኢትዮጵያ ነጻነት በተካሄደው ተጋድሎ ተሳትፈዋል። በኋላም በኢትዮጵያ ውስጥ በተለያዩ ከፍተኛ የኃላፊነት እርከኖች ተመድበው ሀገራቸውን አገልግለዋል።
እንደ አውሮፓ አቆጣጠር በ1941 ዓ.ም. ወራሪው ፋሽስት ኢጣሊያ ተሸንፎ ከኢትዮጵያ ከተባረረና የኢትዮጵያ ነጻነት ከተመለሰ በኋላ የኤርትራ ተወላጆች በመላው ኢትዮጵያ በሙያቸው ተሰማርተው በኢትዮጵያዊ ዜግነታቸው ኮርተው መኖር እንደቀጠሉ የሚታወቅ ነው። የኢትዮጵያ መንግስትና ሕዝብም የኤርትራ ተወላጁ ወገኖቹን እንደ ዜጎቹ አክብሮና ተንከባክቦ በከፍተኛ ወንድማዊ ፍቅር ተቀብሏቸዋል። የኤርትራ ተወላጆችም ተፈጥሯዊ የሆነውን ኢትዮጵያዊ ማንነታቸውን በኩራትና በጸጋ ተቀብለው ከተቀሩት ኢትዮጵያዊ ወገኖቻቸው ጋር ተዋህደውና ተቃቅፈው እንደ አንድ እናት ልጆች ቤተሰባዊ ፍቅር መስርተው በአንድነት ኖረዋል። ኤርትራ ከእናት ሀገሯ ኢትዮጵያ ጋር ተዋህዳ እንድትቀጥል ከፍተኛ አስተዋጽኦ ያበረከቱና በከፍተኛ የመንግስት የስልጣን እርከን ያገለገሉ የኤርትራ ተወላጆች በርካታ ቢሆኑም ከእነዚህ ውስጥ ጥቂቶቹን ለመጥቀስ ያክል፣ 1 ቢትወደድ አስፋሃ ወልደ ሚካኤል፣ 2 ፊታውራሪ አብርሃ ኤዎስጣቴዎስ፣ 3 ፊታውራሪ ኪዳነ ማርያም ኃይለ፣ 4 ዶክተር ጎይቶም ጴጥሮስ፣ 5 አምባሳደር ኡስማን መሐመድ አሊበ፣ 6 ደጃዝማች ሰለሞን አብርሃ፣ 7 ደጃዝማች አርአያ ዋሴ፣ 6 8 ደጃዝማች ሮዛሪዮ ጊላዝጊ፣ 9 ዶክተር አባ ገብረ ኢየሱስ ኃይሉ፣ 10 ደጃዝማች ገብራይ ተክለ፣ 11 ፊታውራሪ በርሃ ሃዳር፣ 12 ብላታ በየነ ቢያድግልኝ፣ 13 አቶ ረአያ ማሞ፣ 14 አቶ በርኸተአብ ማና፣ 15 አቶ በእምነቱ ገብረ አምላክ፣ 16 ዶክተር ተወልደ ትኩ፣ 17 ብላታ አስካለ ተክለ፣ 20 አቶ ገብረ ክርስቶስ ወልደ ሚካኤል በኋላ ደጃዝማች፣ 21 አቶ ተክለ ሮዛሪዮ፣ 22 አቶ ካህሳይ መንግስተአብ፣ 23 ፊታውራሪ ጆርጅ ሚካኤል፣ 24 አቶ ይህደጎ ዝግታ፣ 25 ብላታ ገብረ እግዚአብሔር ስብሃት፣ 26 አቶ ገብረ አምላክ ሩፋኤል፣ 27 አቶ ገብረ እግዚአብሔር ወልደ ሚካኤል፣ 28 ባሻ ገብረ እግዚ ምራጭ፣ 29 አቶ ሀብተስላሴ ነጋሲ፣ 30 ፊታውራሪ ተስፋዝጊ ሀውኬ፣ 31 አቶ ኃይሉ አማን፣ 32 አቶ ሰይድ አብዱል ረዛቅ፣ 33 አቶ መሐመድ ረቢ፣ 34 አቶ ረአያ ክንፈ፣ 35 ደጃዝማች አብርሃ ደስታ፣ 36 ፊታውራሪ ስብሃቱ ንጉስ፣ 37 ደጃዝማች ደብረጽዮን ትኩ በሲቪል መንግስታዊ የስልጣን እርከን ተሰማርተው የነበሩ ናቸው። ከዚህ በተቀረ አቶ ከሊፋ አብዱልቃድር ኢሳ እና አዝማች አህመድ መሐመድ ይገኙበታል። በከፍተኛ ወታደራዊ ኃላፊነት ከነበሩት ደግሞ 1 ብርጋዴር ጀነራል መብርሃቱ ፍስሐ፣ 2 ሜጀር ጀነራል በረከት ገብረ መድህን፣ 3 ብርጋዴር ጀነራል ምህረተአብ ተድላ፣ 4 ብርጋዴር ጀነራል አስፋ ገብረዝጊ፣ 5 ብርጋዴር ጀነራል መርቆሪዮስ ኃይሌ፣ 6 ኮሎኔል ተክሉ ጉሹሼ በምሳሌነት መጥቀስ ይቻላል። ቀዳማዊ ኃይለ ሥላሴ ዘመናዊ ትምህርት በኢትዮጵያ እንዲስፋፋና ወጣቱ ትውልድ በዘመናዊ ትምህርት እንዲታነጽ ፕሮግራም ቀርጸው መስራት በጀመሩበት ዘመን ብዙ የኤርትራ ተወላጆች የዚህ ፕሮግራም ተጠቃሚዎች ሆነዋል። የዘመናዊ ትምህርት ዕድል አግኝተው ተምረው በከፍተኛ የመንግስት ኃላፊነት የተሰማሩ የኤርትራ ተወላጆች በርካቶች ናቸው። እንደ አውሮፓ አቆጣጠር 1941 ዓ.ም. በኋላ ተምረው በተለያዩ የመንግስት ኃላፊነቶች ከተሰማሩት ውስጥ ጥቂቶቹን ለመጥቀስ፣ 1 ዶክተር ተስፋዬ ገብረ ጊዜ፣ 2 አቶ ዮሐንስ ጽጌ፣ 3 አቶ አርአያ ዕቁብዝጊ፣ 4 ሀብታብ ባይሩ፣ 5 አቶ ዳዊት ክፍለ ጊዜ፣ 6 ዶክተር በረከት ሀብተስላሴ፣ 7 ወይዘሮ ሶፊያ አብርሃ፣ 8 አቶ ጴጥሮስ በእምነት፣ 9 ዶክተር አብርሃም ደሞዝ፣ 10 ወይዘሮ ገነት ኤፍሬም፣ 11 አቶ ገዳሙ አብርሃ፣ 12 አቶ ጳውሎስ አብርሃ፣ 13 አቶ ዮሐንስ ተስፋዝጊ፣ 14 ወይዘሪት ሎሬንሶ፣ 15 ዶክተር አብርሃ ተድላ፣ 16 አቶ ፀሐዬ ተወልደ ብርሃን፣ 17 ፕሮፌሰር አስመሮም ለገሰ፣ 18 አምባሳደር አስፋው ለገሰ፣ 19 ዶክተር ስዩም ሀረጎት፣ 20 ዶክተር አሰፋ ተክለ፣ 21 ዶክተር ምህረተአብ ገብረስላሴ፣ 22 ዶክተር አማረ ተክለ፣ 23 አቶ ተኬ ገብረ ኢየሱስ፣ 24 አቶ መሐሪ ተወልደ ብርሃን፣ 25 አቶ ኃይለአብ ተድላ፣ 26 አቶ አረፋይነ በአብርሃ፣ 27 አቶ አማኑኤል አምደ ሚካኤል፣ 28 ዶክተር ፋሲል አርአዶም፣ 29 ፕሮፌሰር አስመሮም ኪዳነ፣ 30 አቶ ዳንኤል ኃይለ፣ 31 ዶክተር ዮሐንስ ሀብቱ፣ 32 ዶክተር ካህሳይ ተስፋይ፣ 33 ዶክተር ፀሐዬ ሂደጎ፣ 34 ካፒቴን አብርሃም ገዛኸኝ፣ 35 ኢንጂነር ገብሩ ወልደ ጊዮርጊስ፣ 36 ዶክተር ኪዳኔ ወልደ ጊዮርጊስ፣ 37 ኢንጂነር ተወልደ ወልደ ጊዮርጊስ፣ 38 አቶ በክሮ ጽዮን ኃይለ፣ 39 አቶ ስዩም በረሃ፣ 40 አቶ ሀብተ ጊዮርጊስ እንድሪያስ ተጠቃሾች ናቸው። ፋሽስት ኢጣሊያ ኢትዮጵያን ከመውረሩ በፊት ብዙ ኤርትራውያን ኢትዮጵያዊ ዜግነትን መርጠው ወደ ኢትዮጵያ በመምጣት በተለያዩ የመንግስት ኃላፊነቶች ተሰማርተው ሀገራቸውን አገልግለዋል። ከእነሱ ውስጥም በምሳሌነት ለመጥቀስ ያክል 1 ብላቴን ጌታ ሎሬንዞ ታዕዛዝ፣ 2 ብላቴን ጌታ ኤፍሬም ተወልደ መድህን፣ 3 ዶክተር አምባዬ ወልደ ማርያም፣ 4 ደጃዝማች ክፍለዝጊ ይህደጎ፣ 5 አባ ጂሮም ገብረ ሙሴ፣ 6 አባ መድኃኔ ገብረ፣ 7 አቶ ሳሙኤል ገብረ ኢየሱስ፣ 8 አቶ ተስፋ ሚካኤል ትኩ፣ 9 አቶ ተወልደ ብርሃን ገብረ መድህን፣ 10 አቶ ገብረ ሚካኤል ፍስሐዬ፣ 11 አቶ አብርሃም ደቦጭ፣ 12 አቶ ሞገስ አስገዶም፣ 13 ብላታ ዕቁበዝጊ፣ 14 አቶ ዮሐንስ ረዳዝጊ፣ 15 አቶ ሰረቀ ብርሃን ገብረዝጊ፣ 16 አቶ ገብረ መስቀል ክፍለዝጊ፣ 17 አቶ ተስፋ ሚካኤል ኃይሌ፣ 18 አቶ ጳውሎስ ብርሃነ፣ 19 ፊታውራሪ ዘካርያስ ተክለ፣ 20 አቶ ፍስሐ ክፍለ፣ 21 አቶ አብርሃም መንገሻ፣ 22 አቶ አማኑኤል መንገሻ፣ 23 አቶ ቴዎድሮስ መንገሻ ከፈላ፣ 24 ቀኛዝማች መንገሻ ከፈላ፣ 25 ፊታውራሪ ፋሲል ዕቁበዝጊን መጥቀስ ይቻላል። አቶ አርአያ ዕቁበና አቶ ጊላ ጊዮርጊስ ዕቁባይ በአፄ ምኒልክ ዘመነ መንግስት የኢጣሊያንን አገዛዝ ተቃውሞ ወደ ኢትዮጵያ የተጓዙ በምሳሌነት የሚጠቀሱ የነጻነት አርበኞች ናቸው። በሌላ በኩል የሐማሴን የጸዓዘጋ ተወላጅ የሆኑት ደጃዝማች አበራ ኃይሉ እንደ አውሮፓ አቆጣጠር በ1982 ዓ.ም. 70 ጠመንጃዎችን በመያዝ ከኤርትራ አምልጠው በትግራይ አዲያቦ በኩል ወደ ኢትዮጵያ እንደገቡ የሚታወቅ ነው። ልጅ ገሰሰ ብሩ እንደ አውሮፓ አቆጣጠር መጋቢት 1892 ዓ.ም. ከሰራዬ አዲኋላ 10 ጠመንጃዎችን ይዞ ወደ ሸዋ እንደሄደ በታሪክ ተመዝግቧል። ቀኛዝማች ሀጎስ አባዳማ በበኩላቸው እንደ አውሮፓ አቆጣጠር መጋቢት 18 1898 ዓ.ም. 30 ጠመንጃዎችን ይዘው ከአዲኋላ ወደ ኢትዮጵያ ገብተዋል። በወታደራዊ ዘርፍ የሚከተሉ ከፍተኛ መኮንኖች ለነጻነት በተካሄደው ተጋድሎ ጉልህ አስተዋጽኦ ያበረከቱ ናቸው። እነሱም 1 ሌተና ጀነራል ኢያሱ መንገሻ፣ 2 ሌተና ጀነራል ኢሳያስ ገብረስላሴ፣ 3 ሜጀር ጀነራል ያዕቆብ ገብረ ልዑል፣ 4 ብርጋዴር ጀነራል አበበ ተፈሪ፣ 5 ኮሎኔል በላይ ኃይለአብ፣ 6 ሻለቃ ዳሃኖም ክፍለ በምሳሌነት ይጠቀሳሉ። በሴቶች በኩልም ወይዘሮ ቀደስ ባህታ እና ወይዘሮ ዋጋዬ ቦጋለ በስደት የአርበኝነት ገድል ፈጽመዋል። ከኢጣሊያ ጋር በተደረጉት ጦርነቶች ለኢትዮጵያ ምስጢራዊ ሰነድ አሳልፋችሁ ሰጥታችኋል በሚል ውንጀላ የሚከተሉት የኢጣሊያ ተወላጆች ተገድለዋል። እነሱም አቶ ገብርኤል ኤድሞንድ፣ አቶ ፍጡር አብርሃ፣ ብላታ ወልደ ሚካኤል ተፈሪ ሱባ፣ አቶ ሰለሞን ወልደ ኪዳን፣ አቶ ኪዳነ አድጎይ፣ ብላታ ተስፋ ማርያም ንግሩ ናቸው። የደጃዝማች ባህታ ሀጎስ ባህታ ሰገናይቲ ወንድም የሆኑት ደጃዝማች ሰንጋል ሀጎስ እንደ አውሮፓ አቆጣጠር ታህሳስ 1894 ዓ.ም 150 ጠመንጃዎችን በመያዝ ከአከለ ጉዛይ ወደ ኢትዮጵያ ሄደዋል። ግራዝማች ገብረ መድህም እንደዚሁ እንደ አውሮፓ አቆጣጠር በታህሳስ 1894 ዓ.ም. 150 ጠመንጃዎችን በመያዝ ወደ ኢትዮጵያ ተሻግረዋል። ከአከለ ጉዛይ ወደ ኢትዮጵያ ከተጓዙት ስመጥር አርበኞች አንዱ ደጃዝማች ሳህለ ናቸው። እንደ አውሮፓ አቆጣጠር በ1896 ዓ.ም በተካሄደው የአድዋ ጦርነት በኋላ በርካታ የነጻነት ተጋዳዮች ወደ ኢትዮጵያ ማምራታቸው የሚታወቅ ነው። ከእነዚህም ውስጥ ፊታውራሪ ወልደ ማርያም 50 ሰዎችን አስከትለው እንደ አውሮፓ አቆጣጠር በ1897 ዓ.ም ከሸመጃና ኤርትራ ወደ ኢትዮጵያ ገብተዋል። እንዲሁም ከንቲባዬ ሀጎስ 50 አርበኞችን አስከትለው እንደ አውሮፓ አቆጣጠር በ1897 ከሸመጃና ወደ ኢትዮጵያ ገብተዋል። ፊታውራሪ ወልደ ሚካኤል ከወንድማቸው ጋር 30 ጠመንጃዎችን ይዘው እንደ አውሮፓ አቆጣጠር በ1896 ዓ.ም ከጉንደት ሰራዬ ወደ ኢትዮጵያ ተሻግረዋል። ልጅ ገብረ ዮሐንስ ወንድማቸው 30 ጠመንጃዎችን፣ ልጅ ንጉሥ 3 ጠመንጃዎችን በመያዝ እንደ አውሮፓ አቆጣጠር በ1896 ዓ.ም ከጉንደት ወደ ኢትዮጵያ መሄዳቸው ተዘግቧል። ባላምባራስ ክልብይ በበኩላቸው እንደ አውሮፓ አቆጣጠር ሰኔ 1897 ዓ.ም 30 ጠመንጃዎችን ይዘው ከአከለ ጉዛዊ ወደ ኢትዮጵያ በመሄድ ከራስ መንገሻ ዮሐንስ ሰራዊት ጋር ተቀላቅለዋል። ብላታ ገብረ እግዚአብሔር ጊላ ማርያም ከናኩራ ደሴት እስር ቤት አምልጠው ወደ ኢትዮጵያ በመሄድ በጋዜጠኝነት አገልግለዋል።
አቶ ኢያሱ ዳንኤልም ከብላታ ገብረ እግዚአብሔር ጋር ከናኩራ ደሴት እስር ቤት አምልጠው ወደ ኢትዮጵያ ከገቡት ውስጥ ናቸው። ኢጣሊያ ኤርትራን በቅኝ ግዛት ከተቆጣጠረች በኋላ ምሁራን፣ የሃይማኖት መሪዎች፣ መሳፍንቶችና መኳንንቶች የሆኑ የኤርትራ ተወላጆች የኢጣሊያንን አገዛዝ ተቃውሞ የመረብን ወንዝ ተሻግረው ወደ ኢትዮጵያ በመግባት ኢትዮጵያዊ ማንነታቸውንና የዜግነት ክብራቸውን በማስከበር ከኢትዮጵያውያን ወገኖቻቸው ጎን ተሰልፈው ባካሄዱት ጸረ ቅኝ ግዛት ተጋድሎ ከፍተኛ መስዋዕትነትን ከፍለዋል። ከኢትዮጵያውያን ወንድሞቻቸው በአንድነት ዘምተው አንድ ልብና አንድ ቤተሰብ ሆነው ደማቸውን አፍስሰው አጥንታቸውን ከስክሰው ያስመዘገቡት ታሪክ የሚመሰክረው ኢትዮጵያውያን ለባዕዳን አገዛዝ ፍጹም የማይንበረከኩ መሆናቸውን ነው። ይህም እውነታ የሚመነጨው ተደጋግሞ እንደተገለጸው የባሕረ ነጋሽ ትግራዮች መረብ ምላሽ መሰረታቸው ትግራይና ጎንደር የሆኑ ፍጹም ኢትዮጵያውያን ከመሆናቸው ጋር ነው። ጊያኮሞ ማግሪ La politica estera Etiopia e le questioni Eritrea e Somalia 1941 እስከ 1961፣ ሚላኖ 1980፣ ገጽ 57። ጃኮም ማጊሪ የተባለው ኢጣሊያዊ ጸሐፊ እንደገለጸው የባዕድ አገዛዝ አስከፊነትን የተረዱ የባሕረ ነጋሽ ትግራዮች ኤርትራን ከባዕዳዊ አገዛዝ ነፃ ለማውጣት በመጀመሪያ በኢትዮጵያ ውስጥ ያለውን ኋላ ቀርነት ማስወገድ፣ በመቀጠል ጠንካራና የበለጸገች ኢትዮጵያን መገንባት የሚል እምነት ነበራቸው። የአውሮፓውያን የቅኝ አገዛዝ ቀንበርን ሰባብራ የሁሉም ጥቁሮች ተስፋና ምሳሌ የሆነች እንዲሁም እንደ ጃፓን የፈጣን እድገትና ስልጣኔ ባለቤት የሆነች ኢትዮጵያን የመፍጠር ራዕይ ነበራቸው። ኤርትራ በእንግሊዝ ሞግዚታዊ አስተዳደር ስር 1941 እስከ 1950። እንደ አውሮፓ አቆጣጠር በ1941 ዓ.ም. የኢጣሊያ ፋሽስታዊ አገዛዝ ከተገረሰሰ በኋላ ኤርትራ በእንግሊዝ አገዛዝ ስር ወደቀች። በ1960ዎቹና በ1970ዎቹ የነበሩት ጸሐፊዎችና አብዮተኞች ኤርትራ በኢጣሊያ የባዕድ አገዛዝ ስር በነበረችበት ወቅት አዲስ ኤርትራዊ ማንነት መፈጠሩን ገልጸዋል። ይህ ድምዳሜ ግን ከተጨባጭ እውነታ ጋር የሚቃረን መሆኑ ሁሉም ይገነዘበዋል። የኤርትራ ተወላጆች አንድ አገራዊ ኤርትራዊ ማንነት መፍጠር ይቅርና የአካባቢው ጎሳዎች እርስ በርስም በቅጡ የሚተዋወቁ አልነበሩም። ገና የእንግሊዝ አገዛዝ እንደተጀመረ እንደ አውሮፓ አቆጣጠር በ1941 ዓ.ም. የአስመራ ነዋሪዎች 40,000 የሚገመት ሰልፈኛ አስተባብረው የኢትዮጵያን ሰንደቅ ዓላማ እያውለበለቡ የእንግሊዝን አስተዳደር በመቃወም ሰላማዊ ሰልፍ አካሄዱ። በሁኔታው የተደናገጠው የእንግሊዝ አስተዳደር ተወካይ ኬኔዲ ኩክ የሰልፉን አስተባባሪዎችን እንዲታሰሩ ካደረገ በኋላ የኢትዮጵያን ሰንደቅ ዓላማ ማውለብለብ ወንጀል መሆኑን የሚደነግግ ሕግ እንዲታወጅ አደረገ። የእንግሊዝ መንግስት ለኢትዮጵያ ሰንደቅ ዓላማ ልዩ ትኩረት የሰጠበት ምክንያት ኤርትራውያን የአንድነት ኃይሎች ከኢትዮጵያ ጋር ህብረት ለመፍጠር የጀመሩትን እንቅስቃሴ ለመገደብ በማሰብ ነበር። ይህንን ፖለቲካዊ ማዕበል ለማቆም እና የአንድነት ኃይሎችን ለማዳከም እንግሊዞች በተከታታይ የወሰዷቸው እርምጃዎች ግልጽ ማሳያዎች ናቸው። ሰላማዊ ሰልፉ ከተካሄደ በኋላ እንደ አውሮፓ አቆጣጠር ግንቦት 5 ቀን 1941 ዓ.ም የሀገር ፍቅር ማህበር በአስመራ ከተማ ተመሰረተ። ፊታውራሪ ገብረ መስቀል ወልዱ የማህበሩ ፕሬዚዳንት፣ ሼክ አብዱል ቃድር ከቢር ምክትል ፕሬዚዳንት ሆነው ተመረጡ። ጠቅላላ የማህበሩ አመራር አባላት 12 ሲሆኑ ስድስቱ የክርስትና ስድስቱ ደግሞ የእስልምና ሃይማኖት ተከታዮች ነበሩ። የሀገር ፍቅር ሲባል የትኛውን የሀገር ፍቅር ነው የሚወክለው የሚል ጥያቄ መነሳቱ አይቀርም። ሆኖም መልሱ ቀላል ነው። ቀደም ሲል እንደተጠቀሰው ኤርትራ የሚባል ማንነትና አገራዊ ስሜት በወቅቱ አልተፈጠረም ነበር። ራሳቸው እንግሊዛውያን ደጋግመው እንዳወሱት በኢኮኖሚም ሆነ በመንግስታዊ አስተዳደር ኤርትራ ራሷን የቻለች ነፃ አገር መሆን እንደማትችል መደምደሚያ ላይ ደርሰዋል። ስለሆነም የኤርትራን ምዕራባዊ ክፍል ከሱዳን ጋር፣ የተቀረውን የኤርትራ መሬት ደግሞ ከኢትዮጵያ ጋር ለማዋሃድ ሐሳብ አቅርበዋል። በሌላ በኩል ኤርትራ እንደገና በኢጣሊያ አገዛዝ ስር ትሁን፣ የለም በግብፅ አስተዳደር ስር ትሁን የሚል ክርክርም ተነስቷል።
የሀገር ፍቅር ማህበር ፕሬዚዳንት ፊታውራሪ ገብረ መስቀል ወልዱና የማህበሩ ደጋፊዎች በበኩላቸው የቀረቡትን አማራጭ ሀሳቦችን በመቃወም የኤርትራ ተወላጆች ከኢትዮጵያ ጋር በሚፈጠር ህብረት ነው ዘላቂ ጥቅማችን የሚከበረው የሚል አቋም አራምደዋል። እንደ አውሮፓ አቆጣጠር በ1944 ዓ.ም. በአገር ፍቅር ማህበር የተዘጋጀና በሺዎች የሚቆጠሩ የኤርትራ ተወላጆች የፈረሙበት አቤቱታ ኤርትራን ያስተዳድር ለነበረው እንግሊዛዊ ብርጋዴር ሎንግሪንግ ቀረበ። የቀረበው አቤቱታ እኛ የባህረ ነጋሽ መረብ ምላሽ ተወላጆች መሰረታችን ኢትዮጵያ ናት። የአኗኗር ዘይቤያችን፣ ባህልና እምነታችን እንዲሁም ዘራችን ከኢትዮጵያውያን ፈጽሞ አይለይም። እንደ ክፉ አጋጣሚ ሆኖ መጀመሪያ በጣሊያን ቅኝ ግዛት ሲቀጥል በፋሽስት ኢጣሊያ ወረራ ምክንያት ለባዕዳን አገዛዝ ተዳርገን ቆይተናል። አሁን ግን የፋሽስት ኢጣሊያ የጭቆና ቀንበር ስለተሰበረ ምርጫችን እንደ ጥንቱ ከእናት ሀገራችን ኢትዮጵያ ጋር ተዋህደን መኖር ነው የሚል ይዘት ነበረው። በመሆኑም የሀገር ፍቅር ማህበር ዋነኛው ዓላማ ኤርትራን ከኢትዮጵያ ጋር ማዋሃድ እንደሆነ ግልጽ ነበረ። የእንግሊዝ መንግስት የኤርትራ ቀጣይ ፈንታ በተመለከተ ግልጽ ፖለቲካዊ አቋም አልነበረውም። ከኢትዮጵያ መዋሃድን የሚደግፉ የኤርትራ ተወላጆች ተከታታይ ህዝባዊ አመፅ ያካሂዱ ስለነበረ እንግሊዛውያኑ አመፁ ከቁጥጥር ውጭ እንዳይሄድ የመከልከል፣ የማስፈራራት፣ አልፎ አልፎም የማሰር እርምጃዎችን ይወስዱ ነበር። በአንድ ወቅት እንግሊዛውያኑ አይሁዳውያንን በኤርትራ ለማስፈር የሚያስችል ጥናት አካሂደዋል። እንግሊዛዊው አስተዳዳሪ ሎንግሪንግ አስፈላጊውን ጥናት እንዲካሄድ ካደረገ በኋላ በሁሉም መመዘኛዎች ኤርትራ አይሁዳውያኑን እንደማትጠቅም ውሳኔ ላይ በመድረሱ እቅዱ ተሰረዘ። ሌላው የእንግሊዛውያኑን ጥቅም ለማስከበር የተወጠነው እቅድ ኦጋዴንን የሚመለከት ነበር። እንግሊዞች በኦጋዴን የነዳጅ ሀብት መኖሩን በጥናት ስለደረሱበት አፄ ኃይለ ሥላሴ ኦጋዴንን ለእንግሊዝ የሚሰጡ ከሆነ በምትኩ ደጋማው የኤርትራ ክፍልና የቀይ ባህር ወደቦች ለኢትዮጵያ ለመስጠት ፈቃደኛ መሆናቸውን የሚገልጽ ቅስቀሳ ያካሄዱ ነበር። በዚህ ምክንያት ነው እንግሊዞች አገራዊ ጥቅማቸው ከመከበሩ በፊት ተጠናክሮ የቀጠለውን ከኢትዮጵያ ጋር የመዋሃድ እንቅስቃሴን ለማዳፈን ጥረት ያደረጉት። ይህንን የአንድነት እንቅስቃሴ ቢቻል ለማስቆም ካልሆነም ለማዳከም ያልፈነቀሉት ድንጋይ አልነበረም። በእንግሊዝ ሞግዚታዊ አስተዳደር፣ በፖሊስ ሰራዊትና በሲቪል አስተዳደር ተቀጥረው ሲያገለግሉ የቆዩ የኤርትራ ተወላጆች የአንድነት ደጋፊዎች ነበሩ። የአንድነት ደጋፊዎችን ለማዳከም ብሎም ለማስቆም በታቀደው መሰረት የኤርትራ አስተዳዳሪ የነበረው ብርጋዴር ሎንግሪግ 200 ኤርትራውያን የፖሊስ አባላትን ከስራ እንዲባረሩ፣ የተቀሩትን በፍርሃት እንዲሸማቀቁ ጥረት አደረገ። ሆኖም ግን ውጤቱ የተገላቢጦሽ ነበር። በአንድ ወቅት ወደ ጽሕፈት ቤቱ ያመራው ብርጋዴር ሎንግሪግ ወንበሩ ላይ በኢትዮጵያ ሰንደቅ ዓላማ የተጠቀለለ የአፄ ኃይለሥላሴ ፎቶግራፍ ነበር የጠበቀው። በሁኔታው እጅግ የተበሳጨው አስተዳዳሪ ጽኑ የአንድነት ደጋፊዎች የነበሩትን ከስራ በማባረር ማንኛውም አይነት እርዳታ እንዳይሰጣቸው አደረገ። ከተባረሩት ውስጥ ደጃዝማች ኃይለ መለኮት ወልደ ሚካኤል፣ የራስ ባራሂ ቤተሰቦች እና ደጃዝማች ሀጎስ ገብሬ ተጠቃሾች ናቸው። የታሰሩና ውግዘት የደረሰባቸውም በርካቶች ነበሩ። ለምሳሌ ያክል አዝማች ባራሂ ሀብተዝጊ፣ አዝማች ጆርጆ ሀብቲት፣ ቄስ ዲሚጥሮስ ገብረ ማርያም፣ ከንቲባ ዑስማን ሁዳድ ውግዘት እንዲደርስባቸው ተደርጓል። ብላታ ፋሲል ዝጊ፣ ግራዝማች ተስፋ ሚካኤል ወርቁ፣ አርአያ ስብሃቱና ብላታ አስፋሃ አብርሃ የታሰሩ ሲሆን በወቅቱ የኤርትራ አቡን የነበሩት ማስጠንቀቂያ ደርሷቸዋል። በአከለ ጉዛይ ጉራ ውስጥ ተመድቦ ሲሰራ የነበረ ሃሮልድ ኮላንደር የተባለ አሜሪካዊ ኤርትራን በተመለከተ እንደ አውሮፓ አቆጣጠር ህዳር 22 1943 ዓ.ም ወደ ዩኤስ አሜሪካ ፕሬዚዳንት ፍራንክሊን ሩዝቬልት ሪፖርት ልኳል። በላከው ሪፖርት ውስጥ ለ8 ወራት ያክል በጉራ ከተቀመጥኩ በኋላ በተጨባጭ እውነታውና በግል ትዝብት ላይ የተመሰረተ ይህንን መልእክት ለመጻፍ ተገድጃለሁ። በፕሮጀክት 19 በታሪክ ተመራማሪነት የተሰማራው ብሆንም በሙያዬ ጸሐፊና ደራሲ ስለሆንኩ በጉራ በአይኔ ስላየሁት አጠቃላይ ሁኔታ፣ በችግሮች እንዲሁም በጠንካራና ደካማ ጎኖች ዙሪያ ይህንን ሪፖርት አዘጋጅቻለሁ። የእኔ ዝንባሌና ፍላጎት በብሔረሰባዊ ማንነትና በዘር ግንድ አመጣጥ ታሪክ ጥናት ማካሄድ ሲሆን፣ በተለይ በአሁኑ ወቅት የሰው ልጅ ያጋጠመው ፈተናና በዓለማችን እየተከሰተ ስላለው ግጭትና ጦርነት ትኩረት መስጠትን መርጫለሁ። በእርግጥ ፕሬዚዳንት ሩዝቬልት በዓለማችን የተሻለና ዘላቂ ሰላም እንዲሰፍን የሚረዱ እርምጃዎችን እየወሰድክ በመሆኑ ከዚህ በፊት ወዳላየነው አዲስ ምዕራፍ እየገባን ስለመሆኑ ምልክቶች ያሳያሉ። ከዚህ ጋር በተዛመደ አንተ በኤርትራና በኢትዮጵያ ጉዳይ ያለህን አቋም ባላውቅም በእኔ በኩል ያለኝን ሐሳብና ድምፅ ማካፈል እፈልጋለሁ። በእኔ እምነት ኤርትራና ኢትዮጵያ ተዋህደው አንድ አገር መስርተው በአንድነት መቀጠል ይኖርባቸዋል። የሕዝብ ውሳኔ መከበር ይኖርበታል። የሕዝብ ፍላጎትና ምርጫ ተቀባይነት ማግኘት አለበት። ይህንን ነባራዊ ሀቅ መክዳት አይቻልም። ችግር እንደተፈጠረ ተደርጎ የሚቀርበው ክርክር መሰረተ ቢስ ነው። በፍጹም ሊበጠስ የማይችለውን የሁለቱን ሕዝቦች ባህላዊ፣ ታሪካዊና ፖለቲካዊ ቁርኝት እና ዝምድና ከመቀበል ውጪ ሌላ ምርጫ የለም። ሁለቱም ሕዝቦች ለነጻነት እና ለአርነት ያላቸውን ቀናኢነት ማክበርና አንድነታቸውን መቀበል ከእውነታው ጋር መስማማትን ያመለክታል። ከሀያላን አገሮች ተጽዕኖ ነፃ የሆነች አንድ ኢትዮጵያ መፍጠር ከተቻለና የበለጸጉ አገሮች ድጋፍ ከተቸራቸው ጥቅሙ ለኢትዮጵያ ብቻ ሳይሆን ለመላው ዓለምም ነው። ይህን ስናደርግ ኢትዮጵያ በዓለም ሰላምና ጸጥታ የሚኖራት አዎንታዊ አስተዋጽኦ ከፍ ያለ ይሆናል። በሌላ በኩል ኤርትራን ለብቻዋ እንደ ሀገር ለመመስረት ማሰብ አግባብ አይደለም። በኢኮኖሚ ራሷን የማትችል እና ደካማ አቅም ያላት ከመሆኗ በተጨማሪ የታላቋ ኢትዮጵያ አንድ አካል መሆኗን መዘንጋት የለብንም። ሁለቱም ሕዝቦች በአንድ ትልቅ አገራዊ ዋርካ ስር ተጠልለው የህብረተሰቡን ኢኮኖሚያዊ ትስስር አጠናክረው እንዲቀጥሉ በማድረግ የቀይ ባህር ተፈጥሯዊ ባለቤት የመሆናቸው ሕጋዊ፣ ፍትሐዊና ታሪካዊ መብት ማረጋገጥ ተገቢ ይሆናል በማለት አስገንዝቧል። ሃሮልድ ኮርላንደር አስተያየቱን በመቀጠል በኢትዮጵያውያንና ኤርትራውያን መካከል ተፈጥሯል ተብሎ የሚታሰበው ልዩነትና አለመግባባት የኢጣሊያ ቅኝ ገዢዎች የፈጠሩት እንጂ ሌላ ምንም ተጨባጭ ምክንያት የለውም። ሁለቱም ህዝቦች በባህል፣ በዘር፣ በታሪክ፣ በሃይማኖት አንድ ከመሆናቸው ውጪ ይህ ነው የሚባል ልዩነት የላቸውም። የኔብራስካ እና የካንሳስ ህዝቦች ምንም ልዩነት የሌላቸው እንደሆኑ ሁሉ የኢትዮጵያና የኤርትራ ህዝቦችም ምንም ልዩነት የላቸውም። ቋንቋቸው፣ ሃይማኖታዊው የአኗኗር ዘይቤያቸው ተመሳሳይ ነው። የኤርትራ ህዝብ ፍላጎት ከወገኑ የኢትዮጵያ ህዝብ ጋር አንድ ሆኖ መኖር መሆኑ አያጠራጥርም። በዚህ ጉዳይ ላይ ከብዙዎች ጋር ተወያይቻለሁ። ምንም እንኳን የ50 ዓመታት የቅኝ ግዛት መርዝ የፈጠረው ቁስል በአንዳንዶቹ ዘንድ አሁንም ድረስ የሚያመረቅዝ ቢሆንም የኤርትራ ተወላጆች ኢትዮጵያዊ ማንነታቸውን ጥያቄ ውስጥ ያስገቡበት ጊዜ አላስታውስም። በሰሜናዊ የኤርትራ ጫፍ የሚኖሩት ብሔረሰቦችና ጎሳዎች ሳይቀሩ በኢትዮጵያዊነታቸው አይጠራጠሩም። በአስመራ፣ በምጽዋ፣ በከረንና በሌሎች አነስተኛ ከተሞች በሚገኙ ሱቆች የአፄ ኃይለሥላሴ ፎቶግራፍ ያልሰቀለ ሰው ይኖራል ማለት አስቸጋሪ ነው በማለት ለፕሬዚዳንት ሩዝቬልት በጻፈው ሪፖርት ውስጥ ገልጿል። የእንግሊዝ ሞግዚታዊ አስተዳደር ባለሥልጣኖች ምንም እንኳን በይፋ ከመግለጽ ቢቆጠቡም በየጊዜው ወደ ለንደን በሚልኩት ሪፖርታቸው የአብዛኞቹ የኤርትራ ተወላጆች ፍላጎትና ድምፅ ከኢትዮጵያ ጋር በአንድነት መኖር መሆኑን ሳይጠቅሱ ያለፉበት ጊዜ የለም። እንግሊዛዊው የኤርትራ አስተዳዳሪ ብርጋዴር ሎንግሪግ እንደ አውሮፓ አቆጣጠር በ1944 ዓ.ም. ወደ ለንደን ባስተላለፈው መልእክት ትምህርት የቀሰመው ሁሉ ኤርትራዊ ወጣት የአንድነት ታጋይ ነው በማለት ገልጿል። የፕሮቴስታንትና የካቶሊክ እምነት ተከታዮች እንዲሁም የታላቅ አገር ዜጋ በመሆን ከሚፈጠረው ሰፊ የገበያ ትስስር ተጠቃሚ እንሆናለን ብለው የሚያምኑ የሰመሃር አካባቢ ማለት ምጽዋ አካባቢ ተወላጆች የአንድነት ደጋፊዎች መሆናቸው በሪፖርቱ ተጠቅሷል። በብርጋዴር ስቲቨን ሎንግሪግ አስተዳደር አንዳንድ አስተዳደራዊ ችግሮች በኤርትራ በሚል ርዕስ በላከው ሪፖርት ላይ Some Problems of Administration in Eritrea ከኢትዮጵያ ጋር ህብረት ለመፍጠር የሚንቀሳቀሱትን የአንድነት ኃይሎች ለመግታት የተለየ ስትራቴጂ በመቅረጽ መታገል እንደሚገባ አስገንዝቧል። ሎንግሪግ ወደ ለንደን ሪፖርት በመላክ ብቻ ሳይወሰን በወቅቱ በኤርትራ ይታተም ወደ ነበረው ሳምንታዊ ጋዜጣ ጽሑፍ በመላክና በጋዜጣው ዋና አዘጋጅ በአቶ ወልደ አብ ወልደ ማርያም ከእንግሊዝኛ ወደ ትግርኛ እንዲተረጎም በማድረግ ኢትዮጵያ ኤርትራን የማስተዳደር ብቃት የሌላት ኋላ ቀር አገር መሆኗን በማተት ኤርትራ ከትግራይ ጋር አንድነት ፈጥራ በእንግሊዝ ሞግዚታዊ አስተዳደር ስር ብትቀጥል የበለጠ ተጠቃሚ እንደምትሆን የሚያስገነዝብ ጽሑፍ እንዲታተም አድርጓል። አቶ ወልደ አብ ወልደ ማርያም እንግሊዛውያን ሲያካሂዱት የነበረውን ጸረ አንድነት እንቅስቃሴ በመሐንዲስነት ሲመሩ የነበሩና የሴራው አቀነባባሪ እንደሆኑ ሆነው ያገለገሉ ሰው ናቸው። አቶ ወልደ አብ ወልደ ማርያም እንደ ኤውሮፓ አቆጣጠር በ1908 ዓ.ም. ትግራይ ውስጥ በአክሱም የተወለዱ እንደሆኑ ይታወቃል። ከፍተኛ የሥነ ጽሑፍ እና የቋንቋ ችሎታ ስለነበራቸው በእንግሊዝ የሞግዚታዊ አስተዳደር ዘመን በጋዜጠኝነት ሰርተዋል። ጸረ አንድነት በመሆናቸው ምክንያት በወቅቱ ብርቱ ተቃውሞ ያጋጠማቸው ስለነበረ ለሕይወታቸው በመስጋት በኢትዮጵያ ፓስፖርት ወደ ግብፅ ለመሰደድ ተገደዋል። እንደ አውሮፓ አቆጣጠር ሰኔ 24 ቀን 1970 ዓ.ም. በተካሄደው የሶዳህ ኤላ ጉባኤ በአካል መገኘት ያልቻሉት አቶ ወልደ አብ ወልደ ማርያም በአቶ ኡስማን ሳሊህ ሳባ ደረጃ ክብር ተሰጥቷቸው የፖለቲካ መሪነት እውቅና አግኝተዋል። አሁን ለተፈጠረው ፖለቲካዊ ውድቀትና የማንነት ቀውስ የአቶ ወልደ አብ ወልደ ማርያም አስተዋጽኦ ከፍተኛ እንደነበረ ማንም ሊክደው አይገባም። ብርጋዴር ሎንግሪግ የእንግሊዝ መንግስትን ፖሊሲ ለማስፈጸም ያልሸረበው ሴራ አልነበረም። በዚህ ጉዳይ ከእንግሊዝ መንግስት ደሞዝ እየተሰጣቸው በእንደራሴነት ሲሰሩ የነበሩ የኤርትራ ተወላጆች መሳሪያ ሆነው እንዲያገለግሉ ያልተቆጠበ ጥረት አድርጓል። ሆኖም ግን ከእንግሊዝ መንግስት ጋር መወገን አገርንና ማንነትን እንደ መክዳት በሚቆጠርበት ዘመን ሎንግሪግ ያሰበው ሊሳካለት አልቻለም። በስተመጨረሻ ደጃዝማች ተሰማ አስመሮም እና ልጆቻቸውን ደጃዝማች ማዓሾ ዘወልዴ፣ ራስ ኃይለሥላሴ ጉግሳን እና ደጃዝማች ደሞዝን አሳምኖ በጸረ አንድነት ግንባር እንዲሰለፉ አድርጓል። ፖሊሲውን ደግፈው ከጎኑ ስለተሰለፉ ለደጃዝማች ተሰማ አስምሮም የራስነት ማዕረግ፣ ለልጃቸው ፊታውራሪ አብርሃ ተሰማ የደጃዝማችነት ማዕረግ ሸለማቸው። ሆኖም ግን በራስ ተሰማ አስምሮ የሚመራው ኃይል የእንግሊዝ መንግስት በፈለገው መንገድ ስራውን ማከናወን ባለመቻሉ የአንድነት ኃይሎች እንቅስቃሴ ተጠናክሮ ከመቀጠል አልተገታም። በውጤቱ የተበሳጨው ብርጋዴር ሎንግሪግ አዳዲስ ስልቶችን በመቀየስ የከፋፍለህ ግዛ ፖሊሲውን ተግባራዊ ማድረግ ቀጠለ። እንደሚታወቀው ህዝቦችን በቀለማቸው፣ በሃይማኖታቸው፣ በተክለ ሰውነታቸው፣ በባህልና ዘራቸው ለያይቶ የመግዛት ፖሊሲ የእንግሊዝ የቅኝ ግዛት ፖሊሲ መሰረት ነው። ይህንን የከፋፍለህ ግዛ ፖሊሲ ተግባራዊ በማድረግ የእንግሊዝ መንግስትን ጥቅም ማስከበር ይቻላል የሚል እምነት አላቸው። ሎርድ ፓልመርስተን የተባለው የእንግሊዝ ጠቅላይ ሚኒስትር እንደ ኤሮፓ አቆጣጠር በ1856 ዓ.ም. ለሀገሩ የተወካዮች ምክር ቤት ባሰማው ንግግር ዘላለማዊ ወዳጅም ሆነ ዘላለማዊ ጠላት የለንም፣ ሀገራዊ ጥቅሞቻችን ግን ዘላለማዊ ናቸው። ስለሆነም ጥቅሞቻችንን ለማስከበር በቀጣይነት መስራት ይኖርብናል በማለት አስገንዝበዋል። We have no eternal allies and we have no perpetual enemies and it is our duty to follow those interests. ከዚህ መሰረታዊ እምነት በመነጨ አኳኋን ሎንግሪግ በኢትዮጵያና የኤርትራ ህዝቦች መበታተን ለእንግሊዝ የሚያስገኘውን ጥቅም ቅድሚያ ሰጥቶ ለማስፈጸም ጥረት አድርጓል። ይህን ለማሳካት አቆርደት፣ በረንቱ፣ ተሰነይ፣ ከረን፣ ናቅፋና ኦምሐጀር በአንድ የአስተዳደር መዋቅር እንዲታቀፉ አደረገ። ከረንን በዋና ከተማነት በመሰየም ምዕራባዊ ክልል ወይም Western Province በሚል ስያሜ የሚታወቅ አዲስ የአስተዳደር መዋቅር መሰረተ። የተባበሩት መንግስታት አባል የሆኑት የአራቱ ሀያላን መንግስታት ተወካዮች ወደ ኤርትራ ገብተው የታዛቢነት ስራ ከመጀመራቸው በፊት የአንድነት ኃይሎችን የሚቃወም አደረጃጀት ለመፍጠር በተደረገ ጥረት እንደ ኤሮፓ አቆጣጠር በ1947 ዓ.ም ከረን ከተማ ውስጥ በተሰየመ አስቸኳይ ጉባኤ ራቢጣ እስላሚያ የሚል ድርጅት ተመሰረተ። በከረን የተመሰረተው ራቢጣ አልእስላሚያ ከኢትዮጵያ ጋር የሚደረገውን አንድነት የሚቃወምና በእንግሊዝ አስተዳደር ስር መቆየትን የሚመርጥ ድርጅት ነው። ይህ ድርጅት የእንግሊዝ መንግስትን ጥቅም ለማስከበር የተመሰረተ ፓርቲ እንደነበረ ይታወቃል። በእንግሊዝ ሞግዚታዊ አስተዳደር ዘመን ከተፈጠሩት የፖለቲካ ድርጅቶች ውስጥ ከአንድነት ፓርቲ በስተቀር ሌሎቹ በአንድ ወይም በሌላ መንገድ የእንግሊዝና የጣሊያን መንግስታት ጥቅምን ለማስጠበቅ የተቋቋሙ ነበሩ። የአንድነት ማህበር የአንድነት ማህበር ከኢትዮጵያ ጋር መዋሃድን ምርጫቸው ያደረጉ ትግርኛ ተናጋሪዎች የሰሜን ትግራዮች፣ በእምነትም የኦርቶዶክሳዊት ቤተ ክርስቲያን ሃይማኖት ተከታዮች በአባልነት የታቀፉበት ድርጅት ነው። ከዚህ በተለየ ሁኔታ በከንቲባ ኡስማን ህዳድ የሚመሩ የሐባብ እና ሳህል ተወላጆች፣ የሚኒፍር ባላባት አሊ በይ፣ የአሳውርታ ባላባት ናስር ፓሻ፣ አብዛኞቹ የሰምሃር ምጽዋ አካባቢ ባለጸጋዎች ያሉበት የእስልምና ሃይማኖት ተከታይ የሆኑ ህዝቦች በአንድነት ማህበር አባላት ከኢትዮጵያ ጋር ህብረትን የሚደግፉ ናቸው። የእንግሊዝ የጣሊያ ቅኝ ገዢዎች መሳሪያ የሆኑት ራቢጣ አልእስላሚያ፣ ሊበራል ፕሮግሬሲቭ ፓርቲ እና ሻራ ኢጣሊያ ግንባር ፈጥረው በአንድነት ማህበር አባላት ላይ የተቀነባበረ ሴራና ጥቃት ቢፈጽሙም የአንድነት ኃይሎች ሴራውን በብቃት በመመከትና በማክሸፍ የበላይነታቸውን ማረጋገጥ ችለዋል። በመጨረሻም የተነሱበትን የአንድነትና የህብረት ዓላማን አሳክተዋል። በአንጻሩ የቅኝ ገዢዎች መሳሪያ የነበሩት ፓርቲዎችና ድርጅቶች በአጭር ጊዜ ተንኮታክተው ሲወድቁ፣ የአንድነት ኃይሎች ግን ህልውናቸውን አረጋገጡ። የእንግሊዝና የጣሊያን መንግስታት የአንድነት ኃይሎችን በማዳከም ፖለቲካዊ ራዕያቸውን ማስፈጸም እንደማይችሉ ከተገነዘቡ በኋላ ተስፋቸው መመናመኑ ግልጽ ሆነ። የኤርትራ መጻኢ ዕድል የማስወሰን ኃላፊነት የነበራቸው የተባበሩት መንግስታት ተወካዮች በበኩላቸው የህዝቡን የአንድነት ስሜት በግልጽ በመገንዘባቸው ኢትዮጵያንና ኤርትራን በፌዴሬሽን ከመሳሰር ውጪ ሌላ አማራጭ እንደሌለ አመኑ። በፌዴሬሽን ከኢትዮጵያ ጋር ህብረት መፍጠር የአንድነት ኃይሎች የመጨረሻ ግብ ባለመሆኑ ውጤቱን እንደ ግማሽ ድል ነበር የቆጠሩት። በመሆኑም በቀጣይነት ባካሄዱት ትግል በኤርትራ ተወላጆች ሙሉ ፈቃድና ፍላጎት ፌዴሬሽኑ ፈርሶ ከኢትዮጵያ ጋር ሙሉ አንድነት ተመሰረተ። በውጤቱም ኤርትራውያን የሚከበሩበት፣ ሀብት የሚያፈሩበትና በማንነታቸው የሚኮሩበት እንዲሁም ከኢትዮጵያውያን ወገኖቻቸው ጋር በፍቅርና በመከባበር ተዋህደው የሚኖሩበት አዲስ ምዕራፍ ተከፈተ። ሆኖም ወልደ አብ ወልደ ማርያምና ኢሳያስ አፈወርቂ የዘሩት የጥላቻና የመለያየት አባዜ ስር እየሰደደ በመምጣቱ ምክንያት አዲስ የተከፈተው የፍቅርና የብልጽግና ምዕራፍ ዘላቂነት አጥቶ በአሁኑ ዘመን ለተፈጠረው የባርነትና የውድቀት ስርዓት ምክንያት ሆኗል።